ጠንቋዩ ያለኝ ልንገርህ፣ አንተ የኛ አይደለም ጴንጤ ትሆናለህ፣ አንተን የሚያድንህ የሚካኤል ጠበል ነው ይላል። ጴንጤ ጋር መርቶ አያውቅም፣ አይመራም።
ያነካካ
ለምሳሌ ጸበል ሂድ ትባላል። ኪዳነ ምሕረት ጸበል ውሰድና እንትን አድርጋት ና ትባላለህ።
By the way ይሄ የጠንቋይ ቤት ምናምን የሚባለው ፊልም ነው ይመስለኝ።
አይ፣ አይደለም።
ስላላየሁ እኔ በአፌ ስለፈልፍ በጆሮዬ ግን እሰማዋለሁ።
ስላላየሽው ነው።
የኔ ፍቃድ ምንም ሳይኖርበት ማለት ነው። እግዚአብሔር አለ። እግዚአብሔር ስለመኖሩና ስላለመኖሩ መጠራጠር ውስጥ ገባሁ። አንድ ነገር ጸለይኩ። እግዚአብሔር የምትባል ካለ አሳየኝ። ከዛ በኋላ እያንዳንዷ የህይወቴ እርምጃ up and down የማይመስል ነገር ውስጥ ገባሁ። እግዚአብሔር አለ የሚለውን ነገር ተረዳሁ። ምክንያቱም ሴጣን አለ። ምክንያቱም spiritual
ይሄ በጣም የገረመኝ
የሚገርም logic ነው።
Mother አሪፍ ሸላሚ ነች። ከ1 እስከ 3 ከወጣ ብር እሰጥሃለሁ ትለኛለች። እኔ ደግሞ ብር እወዳለሁ።
በተደጋጋሚ ሲነግረኝ ሰይጣን የውሸት አባት ነው እና ልክ አሁን አጋንንት ሲወጣ የሚያወራውን ነገር እንዴት ላምነው እችላለሁ? አሁን እኔ ትልቁ ጥያቄ እሱ ነበረና እንዴት ሳናዝዘው አሁን ስንት ናችሁ ሲል ቁጥሩን ይናገራሉ። እንዴት መጣ ሲባል ይናገራሉ። How እንዴት ነው trust ላደርገው የምችለው?
አሁን የሰዎችን ሽም የሚሸመድዱ ሰዎች፣ የሰዎችን ፋይል የሚያዩ ሰዎች ሀሰተኛ ናቸው ወይስ አይደሉም? ለአንተ?
ነቢይ ያስብለኛል?
አያስብልህም። ትንቢት የሚናገር ሁሉ ነቢይ አይደለም። ነቢያት ሁሉ ግን ትንቢት ይናገራል። ከ12ቱ ሐዋርያት ውጪ ሐዋርያቶች አሉ ወይስ የሉም?
95% የኢትዮጵያ ጴንጤ ውጭ ሀገር ትሄዳለህ የተባለ ነው።
እሱን ይኸውልህ። Okay, thank you። ብሩክ እባላለሁ። የአንድ ሚስት ባል፣ የሁለት ልጆች አባት የሆንኩ ሰው ነኝ ማለት ነው። Thank you።
ብሩኬ welcome።
Thank you።
ብሩኬ welcome።
እናመሰግናለን።
ወደ Seven Podcast እንኳን በሰላም መጣ።
እንኳን ደህና
ስለመጣ ደግሞ ደስ ብሎናል በጣም።
Thank you።
Yeah፣ ብሩኬ እንግዲህ ብዙ ጊዜ የሆነ ጠበቅ ባሉ መልእክቶች ነው የምናውቅህ። በጣም word ኦችን ጠበቅ አድርገህ even ከመልእክቶቹ እስከ ድምፅ አወጣጥ yeah ጠበቅ ያሉ ነው እና
አንተ ምን ራሱ ሲያስተዋውቃል ብሩኬ ይባላለሁ፣ የሁለት ልጆችና የአንድ ሚስት ባል ነኝ አለ።
የሁለት ልጆች አባትና
የሁለት ልጆችን
የሁለት ልጆች አባት እና የአንድ ሚስት እና ጠበቅ ጠበቅ ያሉ እንትኖችን ነው።
የአንድ ሚስት ባል።
አዎ፣ በጣም እኔ ብዙ ጊዜ እኔና እሱ የተዋወቅንበትም way የሚያስቅ ነው። እንትንም ነው አስተማሪም በሆነ way ነው። አንድ ቪዲዮ ሰርቼ ነበር። በዛ ምክንያት የተዋወቅነው። ብሩኬ ትዝ ይልህ ከሆነ የሆኑ እህቶች ላይ የሆነ የግል ምልከታ የሆነ ቪዲዮ ሰርቼ ነበረ እና እዛ ላይ መተህ በውስጥ መስመር አውርተን በዛ ነው እንዲህ ወንድሞች የሆን ነው። ያው ከብዙ ቆይታ በኋላ ብንገናኝም ነበረ የሆነ ጊዜም ተገናኝተናል። I think ደብረ ዘይት አዎ።
ደብረ ዘይት።
እና ብሩኬ በድጋሚ ስለመጣ በጣም ደስ ብሎናል።
Thank you።
አክባሪ ወንድማችን ነው።
ብሩኬ welcome።
ያው ብሩኬ እንግዲህ ያው ዛሬ ይሄ የሰቨን ፖድካስት ፕሮግራማችን ነው። ለተመልካቾቻችንም አስተማሪ የሆኑ ነገሮችን ነው በተቻለ መጠን ለማቅረብ የምንሞክረው። ከመንፈሳዊ ይዘት ያላቸውን ሀሳቦች ነው የምንሰራውና አንተም ስትመጣ ስንጋብዝ በጣም በደስታ ነው በነገራችን ላይ። እና ትንሽ ራስህን ስለ ራስህ ጥቂት ነገር በለንና።
Okay፣ ራሴን ለማስተዋወቅ ያው ስሜንና ማንነቴን አስተዋውቅ ያለው የተወለድኩት አዲስ አበባ ነው። አዲስ አበባ መከኒሳ አካባቢ ነው የተወለድኩት። መከኒሳ አካባቢ ወይም ደግሞ ገብርኤል ጀርባ፣ ብስራተ ገብርኤልን የምታውቁት ከሆነ ብስራተ ገብርኤል ጀርባ ነው የተወለድኩት። እዛው አካባቢ ነው ያደግኩት። የመጀመሪያ ትምህርቴን የተማርኩት መከኒሳ መስማት የተሳናቸው ትምህርት ቤት ይባላል። መስማት ከተሳናቸው ልጆች ጋር አብሬ ነው የተማርኩት። ስለዚህ ምልክት ቋንቋ እችላለሁ ማለት ነው።
ታውቃለህ።
ማለት እንዴት?
አንተ ትሰማለህ?
እኔ እሰማለሁ።
ግን መስማት ከማይችሉ ጋር ነው የተማርከው።
አዎ፣ ምንድን ነው መሰላችሁ፣ እነዚህ መስማት የተሳናቸው የአካል ጉዳት ያለባቸው ልጆች normally ከሌላ ከሚሰማ ሰው ጋር አብረው ሲማሩ more የተሻለ communication እንዲኖራቸው፣ የውጭውን environment እንዲያውቁ አብረውን እንዲማሩ ይደረጋል። So እኔም የተማርኩት በዛ ምክንያት መከኒሳ መስማት የተሳናቸው ትምህርት ቤት ይባላል። ከሁለተኛ እስከ ስምንተኛ ክፍል እዛ ነው የተማርኩት የመጀመሪያ ደረጃ ትምህርቴን።
ቋንቋቸውንም በደንብ እችላለሁ፣ ከእነሱ ጋር መግባባት እችላለሁ።
በምልክት ታወራለህ።
በጣም ነው የምወዳቸው። Normally መስማት የተሳናቸው ሰው ልጆች ጋር communicate ማድረግ በጣም ነው የሚያስደስተኝ። አይታችሁ ከሆነ ቲክቶክ ላይ ቪዲዮዎች አልፎ አልፎ እሰራለሁ። ምልክት ቋንቋ duet አድርጋለሁ።
Wow፣ አይቻ ገጥሞኝ አያውቅም። ግን እንዴት ነው? የቤተሰብ ፍላጎት ነው እዛ ገብተህ እንድትማር ወይስ?
አካባቢያችን ነበረ ያ ትምህርት ቤት።
Okay፣ በቅርበት ያለ።
ቅርብ ነበር። ቅርብ ስለነበር በዛ ላይ ደግሞ ትምህርት ቤቱ ብዙ ልጆች አያስተምረው። አንድ class ውስጥ 24 25 ተማሪ ነው የሚያስተምረው። ተደባልቀውን ይማራሉ። መስማት የተሳናቸው በጣም ትምህርቱ ጥሩ ነው፣ አያስከፍልም። So እዛ እንዲገባ ተደረገ ማለት ነው በ family።
እንዴት ነው አንዳንዴ እንኳን like መስማት ከተሳናቸው ጋር አይደለም፣ እንዲህ normally ከሚሰሙ ከሚያደምጡት ጋር ራሱ friendship መፍጠር ትንሽ challenge ያደርጋል።
ይከብዳል።
በልጅነት ደግሞ ከሆነ የሆነ አለመግባባቶች ይኖራሉ ልጅነትም ስላለና እንዴት ነበረ? Challenge ኦች አልነበሩ?
አዎ፣ challenge ኦች ነበሩ። የሚገርማችሁ መስማት የተሳናቸው ልጆች በተፈጥሮ communication ማድረግ መማር መቻል አለባቸው። ስለዚህ ከኛ ጋር communicate ባደረጉ ቁጥር aggressiveness ኣቸው ያላቸው ለሌላው ለውጭው ዓለም ያላቸው አመለካከት በጣም fair ይሆናል። ያለበለዚያ ብቻቸውን እንደዚህ ነጥለህ ብታስተምራቸው ያላቸውን አመለካከት ለብቻ እንደሚነጠሉ፣ እንደሚገለሉ፣ ከሌላ ሰው ጋር እንደማይሆኑ ስለሚሆኑ more aggressive ይሆናሉ። ከኛ ጋር ግን ሲሆኑ more እኛንም ይለምዱናል፣ እኛም እነሱን እንለምዳቸዋለን። ባህሪያቸውን እንለምዳለን። የሚፈልጉት የሚጠሉትን ትለምዳለህ። ከማህበረሰቡ ጋር ከሌላው ማህበረሰብ ጋር more blend አድርጎ ተደባልቆ ለመኖር ከኛ ጋር መማራቸው በጣም ይጠቅማቸዋል ለነሱ። ለእኛም ደግሞ የእነሱን ቋንቋ መማር ከነሱ ጋር መሆን ምናምን በጣም ይጠቅመናል። የሚገርማችሁ አስተማሪዎችም ነበሩኝ እኔ መስማት የተሳናቸው አስተማሪዎች በጣም የምወዳቸው።
Okay.
ምናልባት የምታውቁት ከሆነ የምልክት ቋንቋ ዜና የሚያቀርብ ደመቀ ግርማ የሚባል ሰው አስተማሪ ነበር።
Okay.
የምልክት ቋንቋ ዜና የሚያቀርቡ እሱ አስተምሮ ባዮሎጂ አስተማሪ ነበረ።
I know, I know. ግን በጣም humble ያደርጋል። ከእነሱ ጋር መማር ምንድን ነው የሚፈጥርብህ ነገር ለአንተ ለራሱ?
ይሄ እንድትረዳ ያደርግሃል።
እንድትረዳቸው።
More ማንንም ሰው መረዳት አካል ጉዳት ምንም እንዳልሆነ meaning እነሱ መስራት እንደሚችሉ፣ አቅም እንዳላቸው፣ መማር እንደሚችሉ፣ ብዙ ደረጃ መድረስ እንደሚችሉ የምታውቅበት ነው። የሌላውን environment መረዳት ነው normally።
Wow፣ እየተማርክ እያስተማርክ ነበር ማለት እኮ ነው።
አዎ።
Yeah, አይ by any sense እንደዛ ነው ማለት ከነሱ ጋር ሆኖ communicate እያደረገ የእነሱን እየተለማመደ ነገሮችን environment ኡን እንዲለማመዱት ማድረግ ማለት በዛ ልጅነት እየተማሩ ከማስተማር የሚለይ እንትን።
እኔ ብቻ አይደለሁም፣ normally ብዙ ልጆች አሉ ልክ እንደኔ ከእነሱ ጋር አብረው የሚማሩ እንማር የነበርም ብዙ ልጆች አሉ።
በጣም ብዙ ልጆች አሉ።
የመጀመሪያ ደረጃ ትምህርታችንን እንደዛ ነበር የተማርኩት ማለት ነው። ሁለተኛ ደረጃ ትምህርቴን የተማርኩት ከፍተኛ 23 ሁለተኛ ደረጃ ትምህርት ቤት ይባላል። SOS የምታውቁት ከሆነ ብስራተ ገብርኤል ፊት ለፊት ያለ ትምህርት ቤት ነው።
SOS።
እዛ ከዘጠነኛ ክፍል እስከ 12ኛ ክፍል ተምሬያለሁ።
Wow.
So ሁለተኛ ደረጃ ትምህርቴን የተማርኩት እዛ ነው ማለት ነው። ከዛ ቀጥሎ normally ያው entrance exam ተፈተንን ምናምን፣ እንደ እድል ሆኖ አልፌ አዲስ አበባ ዩኒቨርሲቲ ነው የተመደብኩት። ያገኘሁትም እዛ ነው ማለት ነው።
እዚሁ ነው አዲስ አበባ ተማርክ፣ አዲስ አበባ ሄድክ።
አዲስ አበባ ተማርኩ ማለት ነው።
አዲስ አበባ።
So አዲስ አበባ ገባው፣ 5 ኪሎ engineering department ተማርኩኝ 5 ዓመት።
ብሩኬ ሀገር በቀል ሀገር በቀል እንጂ።
ኢንጂነር ነው።
እዚሁ ነኝ፣
አዎ።
ሀገር በቀል።
እዚሁ ነኝ።
እንዴት ነው የትምህርት የነበርክበት status ጉብዝና የትምህርት ላይ እንዴት ነህ?
ትምህርት ላይ እንዴት ነው? አባሪ ነህ?
የመጀመሪያ ደረጃ ትምህርቴን ስማር ከ1 እስከ 3 ወጣ ነበር። ጎበዝ ተማሪ ነበርኩ ማለት ነው። ተሸላሚ ነበርኩ። በዛ ላይ ደግሞ mother አሪፍ ሸላሚ ነች። ከ1 እስከ 3 ከወጣህ ብር እሰጥሃለሁ ትለኛለች። እኔ ደግሞ ብር እወዳለሁ።
እኔ አሪፍ ሸላሚ ናት። ብር በብርማ ያው እንደለል ስለነበር ለነገሩ ትልቅ ስጦታ ነው ለኛ ብር።
ያ ብር ነው determine አድርጋ ይሄን ያህል ብር እሰጥሃለሁ ነው የምትለኝ። ለዛ ብር በቃ በደንብ አድርጌ እሰራለሁ ማለት ነው። ከ1 እስከ 3 ወጣ ነበር።
9ኛና 10ኛ ክፍልም እንደዛው ነበርኩ። ከ1 እስከ 3 ወጣ ነበር። 11ና 12 preparatory ስገባ 10ኛ 11ኛ ምናምን ነው የወጣሁት። ከዛ
እንዴ፣ ከድሮ መነጽር ታደርግ ነበር? ለምን እንዳልኩ እነግርሃለሁ። ታደርግ ነበር?
11ኛ ክፍል ነው ማድረግ የጀመርኩት።
አሁን ብዙ ጊዜ መነጽር የሚጠቀሙ ልጆች አንደኛ እንደ ሞኝ የሚቆጠሩበት እንትን አለ፣ ሁለተኛ ደግሞ እንደ ምሁር።
እንደ ምሁር።
ያ አሁን ያው እንትኖቻችንም እኮ ያሳዩናል። ይሄ ፊልምም ሲሰሩ ትምህርት ቤት ውስጥም እንግዲህ አብረናቸው ያደግናቸው ልጆች መነጽር የሚጠቀሙ ሰዎች አንዳንዴ ሞኝ ተደርጎ የሚቆጠራሉ። የሆነ ሞኝ በቃ bully የሚደረጉ ብዙ ጊዜ እና ደግሞ አንዳንዴ ምሁር ተደርጎ ምናምን ነገር እና
Normally አይኔን የሚያመኝ ከድሮውም ነበረ። ለዛም ፊት ለፊት ነው የምቀመጠው እኔ። ምንድነው የፊት ለፊት ተማሪ ነበርኩኝ ማለት ነው።
Back bencher አይደለም።
የምቀመጥ Back bencher አይደለሁም። የምቀመጠው ግን እንደው ጎበዝ ተማሪ ለመሆን ምናምን ሳይሆን ቅርብ መሆን አለብኝ ለማየት ማለት ነው። Long sight ነኝ። Long የሆነ አይታየኝም።
አይታይም።
ስለዚህ ቅርብ ተቀምጬ ነው መማር ያለብኝ። በዛው ግን ያው ያ ነገር ከአስተማሪው ጋር more communicate እንድታደርግ ምናምን ያደርግሃል። ረጅም ጊዜን የተማርኩትኝ ያው ፊት ተቀምጬ ነው ለአይኔ። ከዛ በኋላ ግን እየባሰ ሲመጣ ተመረመርኩ፣ ማድረግ እንዳለብኝ ተነገረኝ። ያው 11ኛ ክፍል።
ብሩኬ የሚገርም ነገር ማለት ነው፣ ብሩኬ ለእኔ ብቻ የነገረው ሚስጥር አስተማሪም ነበር። የሚገርም ነገር።
እኔ እኮ ጠርጥሬ ያለው፣ እኔ እኮ ጠርጥሬ ነበር። አይ ከጅምሩ
ጅማ ዩኒቨርሲቲ አስተማሪ ነበር።
Lecturer።
አዎ፣ ጅማ ዩኒቨርሲቲ አስተምሬያለሁ።
አስተምሯል።
2 ዓመት። Normally ከዩኒቨርሲቲ ስንመረቅ የገባ ነው ብዙ አልነበርንም። በእኛ batch አዲስ አበባ ዩኒቨርሲቲ የገባ ነው በ engineering department 300 ምናምን ነን። ከዛ ውስጥ ደግሞ chemical engineering፣ እኔ የተማርኩት ኬሚካል ምህንድስና ነው። ኬሚካል ምህንድስና የገባ ነው ብዙ አልነበርንም። ስንመረቅ ደግሞ ተመናምኖ ነው የተመረቅነው። Almost ሁላችንም በሚባል ደረጃ ለመምህርነት ተመልምለን ነበር። So እኔም ከዛ ውስጥ አንዱ ነበርኩኝ። የደረሰኝ ጅማ፣ የመጀመሪያ ባህር ዳር ዩኒቨርሲቲ ነበር። ባህር ዳር ተቀይሮ ጅማ ዩኒቨርሲቲ አረጉልን። ስለዚህ ጅማ ዩኒቨርሲቲ ሄጄ 2 ዓመት assistant lecturer ሆኜ
Assistant አጋዥ እንደማለት።
አዎ፣ assistant lecturer። ያው የመጀመሪያ ዲግሪ ይዘህ አስተማሪ ስትሆን lecturer መሆን አትችልም።
አስተማሪ፣ ረዳት Lecturer ነው።
ረዳት lecturer ሆነ።
እንዴት ነው፣ passion ኑ ነበረ ወይስ እንዲሁ መሆን ስለቻልክ?
አስተማሪነት አሁንም passion ኔ ነው።
አስተማሪ መሆን ትፈልጋለህ?
አስተማሪ መሆን በጣም ነው የምፈልገው።
እንደውም በጣም ብዙ ሰው እኮ አስተማሪ ደሞዙ ትንሽ ነው።
Rare ነው።
በጣም እኮ by the way አስተማሪ መሆን የሚፈልግ ሰው ትንሽ እኮ ነው። አስተማሪ መሆን አይፈለግም። ለምን? አንደኛ ከደሞዙም አንጻር አስተማሪዎችን ስታያቸው afford አድርገው መኖር አይችሉም ይሄን ኑሮ። ስለዚህ ብዙ ሰው አይፈልግም። እንዴት አንተ ፈለግከው አስተማሪ መሆን?
አዎ፣ ማለት አሁን ስትጠይቁኝ የጠየቃችሁኝ ሁለትን ነገር ደባልቃችሁ ነው። አስተማሪ መሆን እፈልጋለሁ፣ ፍላጎት passion ኑ አለኝ፣ ግን መሆን አልችልም፣ አልቻልኩም በዛ ጊዜ ማለት ነው። ያልቻልኩበት ምክንያት ደግሞ ምንድነው ብላችሁ ብትጠይቁኝ ደሞዙ ትንሽ ነው።
እኔም እኮ እሱን ነው አሁን አስተማሪ መሆን መፈለግ ጥሩ ነው፣ passion።
Passion አለኝ።
ግን ስታስበው እዚህ ሀገር ላይ አስተማሪ መሆን ከደሞዙ አንጻር ከባድ ነው።
በደንብ በደንብ። ምንድን ነው ማድረግ ያለበት ብዬ ሰው አስባለሁ። እኔ አስተማሪ መሆን የሚፈልግ ሰው፣ በጣም passion ያለው ሰው፣ የራሱ የሆነ በጣም ገቢ የሚያገኝበት ነገር ካለው passion ኑን መከተል ይችላል። ለምሳሌ እኔ አስተማሪ ነኝ ስል፣ መሆን እፈልጋለሁ ስል spiritually ም አስተማሪ ነኝ፣ በቤተ ክርስቲያንም አስተማሪ ነኝ። Normally academically ም አስተማሪ ነበርኩ። So ማስተማር የሚፈልግ፣ የማስተማር ውስጡ ያለ ሰው ምንድን ነው ማድረግ ያለበት ብዬ አምናለሁ። ከነገርየው ገንዘቡን እንጀራውን መፈለግ የለበትም። ምክንያቱም ነገርየው እንጀራውን በደንብ ስለማይሰጥ፣ ይሰጣል። በእርግጥ ለመኖር የሚያበቃ ነገር ሊያደርግልህ ይችላል።
አጥጋቢ አይደለም።
አጥጋቢ አይደለም።
አሁን አንዳንድ ሰው ደግሞ ምን እንደሆነ ታውቃለህ? አስተማሪነትን ፈልጎት ይማረውና ሲወጣ ሌላ ነገር ማሰብ ማይችል ሰው አለ። ገባህ አይደለ? አስተማሪነቱ ላይ ብቻ አሁን መነገድ ማይችል ሰው አለ።
ይኖራል።
ሌላ ቢዝነስ መስራት ማይችል ሰው፣ አስተማሪነት ላይ ብቻ የሚቆይ ሰው አለ። ለዛ ሰውዬ ከባድ ነው ማስተማር። ግን passion ኑ ደስ እያለው እኮ ነው የሚያስተምረው። ግን ደሞዙ የሚመጥን ሆኖ አይደለም።
So you have to cost ማለት ነው። አንዳንድ ነገርህን ለአንዳንድ ነገር ትጥላለህ።
ዋጋ
ስለዚህ የሚጣሉ ነገሮችን ትጥላለህ ማለት ነው።
Sacrifice ግን አይከብድም ማለት ከጎን የምታገኘው ገቢ አጥጋቢ አይደለም። በአንደኛው side ደግሞ life ን sacrifice እያደረግክ ነው።
ደግሞ ከጎን ላይ ደግሞ ሶስተኛ ደግሞ family የሚባል ነገር አለ። እንደውም አሁን አብዛኛው ጊዜ አብዛኛው በዚህ ዘመን ሲመስለኝ የሴቶችን ምርጫ እንዲህ ለትዳርም ምናምን ነገር ከአስተማሪው ከምናምን ይልቅ የቢዝነስ ሰው ይመስለኛል፣ ነጋዴው ምናምን።
ነጋዴው ነው።
እና እንዴት ነበረ እሱንም ነገር በዛው ነካ ነካ እንዴት
አስተማሪውን አይደለም ያገባው።
እኔ አስተማሪ ሆኜ አይደለም ያገባሁት።
ለፍተሃል እንዴ ብሩኬ?
አስተማሪውን አላገባም።
አዎ፣ እኔ
ተማሪ ናት።
Normally ያገባሁት ከዛሬ 4 ዓመት በፊት፣ ከ4 ዓመት ከምናምን በፊት ነው። So አስተማሪ ሆኜ አላገባውም። አስተማሪነቱንም እንዳልኳችሁ 2 ዓመት ነው የሰራሁት። እወደዋለሁ፣ passion ኔ ነው፣ ማስተማር እችላለሁ፣ ፈልጋለሁ። So ያስተማርኩት ግን 2 ዓመት ነው። በዛ ውስጥ ከአስተማሪነት ህይወት እንደወጣ ያደረጉኝ አሁን እናንተ ካወራችኋቸው ጋር የሚደመሩ በጣም ብዙ reason ኦች አሉ። የአስተማሪዎች ህይወት የሚመሳሰሉ ነገር፣ ህይወት ብቻ ሳይሆን ምልከታ፣ የሚኖሩበት የኑሮ ስታንዳርድ ምናምን፣ እነዚህ ሁሉ ይደባለቁና ጅማ ላይ ነበርኩኝ። ለለውጥ ደግሞ especially ጅማ ስትኖር ሌላ ተጓዳኝ ስራ ሰርተህ የተሻለ ነገር ለማግኘት ምናምን እንድትል የሚገፋፋህ ነገርም የለም ብዙ። So እነሱ ነገሮች ሁሉ ተደምረው ከዛ ነገር በቃ ወስኜ እንድወጣ እኔና አንድ ጓደኛዬ በተመሳሳይ ሰዓት ወስነን አዲስ አበባ መጣን። ቀረን ቀረን። ከዛ በኋላ ሌላ ስራ apply ያደረግኳቸው ስራዎች መካከል፣ normally በዛው ጊዜ አይደለም ስራ apply ያደረግኩት፣ እንደወጣው apply ያደረግኳቸው ስራዎች መካከል አንዱ ጠራኝ። እንደ እድል ሆኖ አንድ ወርም አልተቀመጥኩም። እንደ እድል ሆኖ አንድ ወርም አልተቀመጥኩም፣ ተቀጠርኩኝ። So እዛ ድርጅት ውስጥ ተቀጥሬ
አሁን ተቀጠርኩ ምናምን ሲል ዛሬ መስሎ ነው አይደል?
የዛሬ
የዛሬ ስንት ዓመት መሰለህ?
ፖለቲካ ነው የሚያወራው። ለዛ እኮ ነው ዝም ያልኩት እኔ።
የዛሬ ስንት ዓመት?
የዛሬ በፈረንጆች 2013 ማለት ነው።
ጂሚ የዛኔ elementary።
2013 ምን ታካብዳለህ?
2013 ማለት
እስቲ ደግሞ
Elementary እኮ አልጨረሰም ጂሚ።
በጣም ብዙ ርቀት ያለን አይመስልም ብሩኬ?
ሁለታችሁም ተመሳሳይ ነገር ላይ ናችሁ።
Thank you.
ስለዚህ ምንም
እኔ ሊያስበላ
አንዳችሁ አንዳችሁ ላይ መኩራት አትችሉም።
ማለት elementary ነን እኛ elementary።
13 ገና ነን።
24 ማለት 11 ዓመት ሆነኝ ማለት ነው።
ብሩኬ በስንት ነው የተመረቅከው?
በ2011 በፈረንጅ፣ በአበሻ 2003 ላይ ዲግሪን፣ የመጀመሪያ ዲግሪን ያዝኩት የዛ ጊዜ ነው።
አራተኛ ክፍል፣ ሶስተኛ፣
አንተ ጋሺ ምናምን እያለን ነው ማውራት ያለብን ማለት ነው ከዚህ በኋላ።
ጂሚ በጣም ህፃን ልጅ ነበር።
ጂሚ ጂሚ ያልክ በጣም።
እኔም ህፃን ልጅ ነበርኩ።
እኔ ትልቅ ነው።
ስታምን ደስ ይለኛል።
በጣም ትልቅ ህፃን ልጅ ነው የሚመስለው ብሩኬ። በጣም ብዙ ሰው፣ እኔም አሁን በ social media ሳየው በጣም ልጅ ነው የሚመስለው።
የማያረጅ ፊት አለ ቶሎ።
የማያረጅ ፊት ነው ያለ።
በሳይንስ ራሱ።
ጸጋው preserve ያደርጋል።
ብዙ ሰው ይለኛል። እኔ ነው።
እኛ ሲያረጀ ነው።
አይገምቱኝም። እኔ እድሜ ስናገር ምናምን አይገምቱም።
ጂሚ 19 ዓመቱ 18 ነው የሚመስለው።
እንደዛ ነው የሚሉት፣ ግን አይደለሁም።
አይደለም። አይ At least ዩኒቨርሲቲ በስንት ዓመት እንደሚገባ እናውቃለን።
24። እኔ አሁን 24 ይዣለሁ፣ በመጋቢት 18 ነው።
አይ አሪፍ ነው፣ አሪፍ ነው። አይ አርጅቷልም አንለው።
አይ Finally እንደዚህ እንደ ብሩኬ አይነት እንትን ነው ሊኖር የሚችል አላ እንዲህ ቶሎ የማያረጁ አሉ።
ወጣት ነው።
ማያረጁ ሰዎች አሉ።
አለ። እኔ ቶሎ አላረጅም። በ40 80 ነው የምጫወተው።
ትንሽ ወፋፍራሞች የማርጀት እድል አላቸው።
በ80 ዓመት ራሱ 40 ነኝ ነው የምለው።
እኛ ነን ትልቅ የምንመስለው።
ብሩኬ ወፋፍራሞች የማርጀት እድል አላቸው።
እነሱ ጂም ይግቡ።
እውነት ነው፣ እውነት።
እውነት ነው።
ከብዷቸው ገና ሽምግልናው አለ፣ ሶስት እግር መሆን አለ፣ ደግሞ ትንሽ ውፍረቱን ሲጨመር ና መንገዳገዱ ይበዛል።
እውነት።
እውነት ነው።
እና ብሩኬ
በጣም አሽሙር የተናገረ ነው ብሩኬ። እኛ እናረጅ።
አይ ገና ነው፣ ገና እንቀጥላለን።
ብሩኬ ግን እንዴት ነው ወደ ክርስትና የመጣው ወይስ ቤተሰብ በጌታ ናቸው ከልጅነት ጀምሮ?
በጣም አሪፍ ጥያቄ ነው የጠየቃችሁኝ። ብዙ ጊዜ በግል ለሰዎች አውርቼው አውቃለሁ፣ እንዲህ ግን አውርቼው አላውቅም። Normally የዩኒቨርሲቲ የመጀመሪያ ዓመት ተማሪ እያለሁ እግዚአብሔር ስለመኖሩና ስላለመኖሩ መጠራጠር ውስጥ ገባሁ። በዛ ጊዜ ኦርቶዶክስ ነኝ፣ የኦርቶዶክስ እምነት ተከታይ ነኝ። ግቢ ጉባኤ እሄዳለሁ። የምታውቁት ከሆነ 6 ኪሎ አጠገብ ዮሐንስ or something የሚባል Church አለ። እዛ ግቢ ጉባኤ እንሄዳለን። የመጀመሪያ ዓመት ተማሪ ሆኜ vibe ኡን የምታውቁት ከሆነ ኦርቶዶክስ ሆናችሁ ግቢ ጉባኤ መሄድ ሁሉም እንደዚህ ምናምን አለው። ግቢ ጉባኤ ሄዳለሁ። ከኦርቶዶክስ ተማሪዎች ጋር ህብረት አለኝ። ግን ጥርጥር ውስጥ ገባሁ። እግዚአብሔር ይኑር አይኑር በምን ማወቅ እችላለሁ? እንዴት አድርገህ ነው እግዚአብሔር የመኖሩ ነገር የሚታወቀው የሚል ጥርጥር ውስጥ ገባሁ። Literally ጥርጥር ውስጥ ገባሁ። የመጀመሪያ ሴሚስተር ላይ ነው የገባው። የመጀመሪያ ዓመት የመጀመሪያ ሴሚስተር ላይ እንዲህ አይነት ጥርጥር ውስጥ በጣም በቃ confusion ውስጥ ስገባ ቅድስተ ማርያም ቤተክርስቲያን 5 ኪሎ በሩ ጋር ሄጄ አንድ ነገር ጸለይኩኝ። እግዚአብሔር የምትባል ካለህ አሳየኝ። ብዙ አልጸለይኩም። እግዚአብሔር የምትባል ካለህ፣ የእውነት ካለህ I need to see you ማለት ማወቅ እፈልጋለሁ።
እየሄድክ ራሱ እንደዚህ ግቢ ጉባኤ እየተሳተፍክም እንደዚህ አይነት ጥያቄ ይፈጥርብህ confusion ውስጥ ነበርክ ማለት ነው።
ግቢ ጉባኤ እየተሳተፍኩ ኦርቶዶክስ ሆኜ ጧት ጧት እየጸለይኩ እግዚአብሔር ስለመኖሩ ግን
እግዚአብሔር ስለመኖሩ።
Even ስትጸልይ እግዚአብሔር ስለመኖሩ እየተጠራጠርክ ነው ማለት ነው የምትጸልየው።
በቃ እግዚአብሔር ስለመኖሩና evidential መሆኑ፣ የሚያዝ የሚጨበጥ መሆኑ እርግጠኝነት አጣው። ከውስጤ እርግጠኝነቱ ጠፋ። በቃ።
አዎ፣ እቺ ነገር ላይ በደንብ እንድታወራ ነው ፈልገው። ዩኒቨርሲቲ ላይ የብዙዎቻችን መወዛገብ
በጣም በጣም ትፈልጋለህ by the way። አሁን ሁሉም ሰው አንዳንድ ጊዜ አንዳንድ ሰው ውስጥ የሚፈጠር ጥያቄ ምንድን ነው? እኔ የሚገጥመኝ ሁሉም ሃይማኖት ልክ ነው ብሎ ነው የሚጓዘው። ገባ?
Yeah፣ ሁሉም በራሱ መንገድ።
ትክክል እስኪ ሊየው በትክክል እንደዚህ በጣም ብዙ ወጣቶች አእምሮ ውስጥ ይሄ ነው ያለው። ሁሉም ሰው ነው የሚያመልከው፣ የኔ ሃይማኖት ትክክል ነው ይላል። ሁሉም ለፈጣሪ ይሰግዳል። የትኛው ነው ሃይማኖት ትክክል የሚል still አሁን ይህን ፖድካስት እያየ ያለ ሰው ሊጠይቀው ይችላል ይህን ጥያቄ።
አይ፣ even አንዳንዴ እኔ እንደውም የተረዳሁት ዩኒቨርሲቲ ውስጥ እንደዚህ እግዚአብሔር የለም ብሎ ለማመን በጣም ቅርብ የሆንን ሰዎች፣ even እኔም ስለነበርኩበት እንትን ነው ምንድን ነው ከችግሮቻችንም ጋር የምናያይዘው ነገር አለ። ልክ አሁን ጭንቀቶች ሲመጡ ዩኒቨርሲቲ ደግሞ የ depression የሚበዛበት ቦታ፣ በጣም ብዙ እንትን አቅምህን እንትን የሚል ቦታ ነው።
ሌሎችም የሚጨማመሩ ነገሮች አሉ። ያወቅንም ይመስለናል አይደለ? ብዙ መጽሐፎችም የምናገኝበት ስፍራ ይሆናል። ስለዚህ አንዱ ነገር evidential መሆን እንፈልጋለን። የተጨበጠ ነገር እንዲሆንልን እንፈልጋለን።
Thank you.
ከዛ መነሳት ይመስለኛል የእኔም ጥያቄ እንግዲህ ረጅም ዓመት ኦርቶዶክስ ሆኜ ረጅም ዓመት እግዚአብሔር እንዳለ የሚሰማኝ ሰውዬ፣ የሚሰማኝ እኔ sense ነው እንጂ evidential ግን አልነበርኩም። So የዛ ጊዜ ግን በጣም ጥርጥር ውስጥ በጣም evidence የሚፈልግ ሰው፣ በቃ እግዚአብሔር ስለመኖሩ እርግጠኝነት ራሱ እግዚአብሔር ሊያወራኝ ያስፈልጋል የምል ሰው ሆንኩኝ ማለት ነው። ይሄንን ጥያቄ ሄጄ ያቀረብኩት ታዲያ ኦርቶዶክስ ቤተክርስቲያን ቅድስተ ማርያም church ፊት ለፊት የምታውቁ ከሆነ በሩ ጋር ተቆሞ ይጸለያል። እዛ ጋ ሄጄ እግዚአብሔር የሚባል ካለ ላይ እፈልጋለሁ፣ ላውቅ እፈልጋለሁ አልኩኝ። ከዛ በኋላ እያንዳንዷ የህይወቴ እርምጃ up and down ተገለበጠ። የማይመስል ነገር ውስጥ ገባሁ። ታመምኩ፣ ታመምኩ፣ ኃይለኛ ህመም ታመምኩ። የትም ሆስፒታል ሄዳለሁ፣ ህመሜ አይታወቅም። የትም ቦታ ሄዳለሁ፣ ምን እንደሆንኩ አይታወቅም። የሚገርማችሁ ነገር ሌሊት ላይ በጣም ራስ ምታት ከመታመም የተነሳ Advil እውጣለሁ፣ አይሻለኝም። ከውስጥ የለበስኩት ልብስ ይወጣና ይጨመቅና እሱ ተሰጥቶ ሌላ ልብስ ይሰጠኛል። እሱን ለብሼ አልቦኝ።
አልቦ ማለት ነው። ረጥቦ።
ረጥቤ ማለት ነው። በጣም የሚገርም በቃ ከመሬት ተነስቶ።
ከመሬት ተነስቶ ነው ወይስ?
ከዛ ጊዜ በኋላ life ኤ up and down ተገለበጠ። ከዛ በኋላ እንደዛ እየሆንኩኝ እማራለሁ። መማርን give up ማድረግ ማቆም አልፈልግም፣ አልወድምም። እኔም give up አልወድም። So እየተማርኩኝ ነው፣ ግን it was በጣም ከባድ ለኔ። ምክንያቱም የሚገርማችሁ ምግብ አዝዤ መብላት አልችልም። አንድ ሁለት ጎርሼ መብላት ያቅተኛል። በዛው ልክ የ first semester ፈተናዎች ምናምኖች መምጣት ጀመሩ። ማጥናት አለብህ፣ Christmas የሚባለው እንዳትጫር። ለማጥናት ሞክራለሁ። It was በጣም አስቸጋሪ ጊዜ አሳለፍኩ ማለት ነው። ከሚገርማችሁ ከማረሳቸው moment ኦች መካከል አንዱ የዩኒቨርሲቲ ፈተና መምጣት አቅቶኝ እናቴ ደግፋኝ መታ ታውቃለች። እስከ በር እስከ 5 ኪሎ ድረስ እና ከእናቴ ጋር መታ ደግፋኝ መግባት ስለማትችል መታወቂያዬን አሳይቼ ገብቼ ተፈትኜ ወጥቼ መልሳ እናቴ ደግፋኝ ቤት ድረስ ትወስደኝ ነበር።
ደግፋኝ
እስከዛ ድረስ ታመምኩኝ ታመምኩኝ፣ በጣም ታመምኩኝ።
እንዲህ ሲያም ጥያቄውን የመርሳቱ situation ነበር?
ጥያቄውማ ጠየቅኩት እዛ ጋር ጠይቄው ከዛ በኋላ ያለው የህይወቴ ክፍል ነው ይሄ።
አላገናኘከው ማለት?
አላገናኘሁትም፣ እስከ የሆነ moment ድረስ አላገናኘሁትም። ከዛ በኋላ ግን ምን ተፈጠረ መሰላችሁ? እንደዚህ በምታመምበት moment ኦች መካከል አንድ ሌሊት እንዲህ በጣም እንደዚህ ታምሜ በጣም ደክሜ ሽንቴ ይመጣና ተነስቼ ሽንቴ ልሸና ስወጣ የሆነ አካል ይመታኛል። ማይታይ ነው፣ ማንም ሰው አያየውም፣ እኔ ግን አየው ነበር። ይመታኝና ወድቃለሁ። ከዛ በኋላ መታኝ መታኝ ነው የምላቸው ለቤተሰብ። እንዴት እንደመታኝ ራሱ እኔ አውቋለሁ። Normally so መታኝ መታኝ ስላቸው ቤት መጥተው ያነሱኛል። ወድቄያለሁ normally አንስተው ያስተኙኝና እነሱም የሆነ ነገር ይጠረጥራሉ ማለት ነው።
Okay፣ እንትን በተደጋጋሚ ነው ያ ነገር?
አንድ ጊዜ ነው የመታኝ።
ምንድን ነው?
Spirit ነው፣ የመናፍስት ተጽዕኖ ነው የመታኝ። ጀርባዬን ነው የመታኝ። ከጀርባዬ ሲመታኝ እንዲህ በፊቴ ነው የወደቅኩት።
Real ነው የወደቀው?
በደንብ የመታኝን አስታውሰዋለሁ።
በደንብ feel አድርገዋል።
በደንብ የመታኝን እንዲህ ሰው በጉልበቱ እንደሚመታ፣ በጉልበቱ እንዲህ ዘሎ እንደሚረግጥ አይነት ነው እዚህ ጋር የተመታሁት። ወደፊት ነው የወደቅኩት። መተው ያነሱኝና እንትን ይሉኛል። ያው ተጠረጠሩ እንደዚህ አይነት ነገር። ከዛ በኋላ
Spirit እንደሆነ የሆነ አንተ ያየኸው ነገር አለ ወይስ?
መታኝ ነው፣ የሆነ አካል እንደመታኝ።
እንደመታ ብቻ ነው sense ያደረገው?
በቃ መቶኝ ነው የወደቅኩት። አውቋለሁ።
ቤተሰብ የሚያውቀው ነገር ነበረ?
ምንም የሚያውቀው ነገር የለም።
አንዳንዴ ይሄ መንፈሳዊ
የመንፈስ ቤተሰብ የተወራረሰ ምናምን የለም። የለም።
በቃ directly ከአንተ ጋር ነው ማለት ነው ጉዳዩ።
ከኔ ጋር ምናልባት የአያት የቅድመ አያት ምናምን ሁሉም ኢትዮጵያ ውስጥ እንዳለ ይኖር ይሆናል። ግን family ይሄ close እናት አባት ይሄ ነገር አያውቁትም።
አዎ፣ እንትን ናቸዋ። ይሄ በ family የሚገኙ አሁን እንዲህ እንደዚህ አይነት testimony ዎችም ላይ ሰምተህ ከሆነ sustainable ናቸው። በጣም የሆነ ከዘር ወደ ዘር የሚያልፉ ናቸው። Even ሞቶ እንኳን ከሆነ ይቀጥላል ያ ነገር ታውቃል፣ ይቀጥላል። ለ family እረፍት አይሰጥም ምናምን ነገር።
እረፍት አይሰጥም። ከዛ በኋላ የሆነውን ልንገራችሁ። ከዛ በኋላ ይሄ ነገር ሲሰማ፣ እንደመታኝ ምናምን ሲሰማ አውሊያ ቤት የሚባል ታውቃላችሁ? መናፍስት ጠሪዎች ቤት ማለት
ሰማለሁ።
በስም።
እዛ እንድሄድ የሆኑ ሰዎች አስተካከሉልኝ ማለት ነው። ከዛ እንደዛ ሄድኩ። እዛ ተይዤ ተሄድኩ። እዛ ተይዤ ስሄድ
በጣም ህመሙም ጠንቷል።
ጠንቷል። ልጅ
ስለመታ ብቻ ሳይሆን ከህመሙ ነፃ ለመውጣት።
ከህመሙ ነፃ ለመውጣት፣ ያ ደግሞ ምን ሊሆን እንደሚችል ያው ተጠረጠረ።
Okay፣ የጭንቀቱም እንትን ነው ማለት ነው፣ ውጤት ነው።
ሊሆን
አዎ፣ ሄዶ እንግዲህ ከዛ ጋር
ከዛ በኋላ እዛ ይዘውኝ ሄዱ ማለት ነው። እዛ ይዘውኝ ሄዱ። እዛ የመታኝን ወይም ደግሞ መንፈስ ነበረብኝ ወይም ደግሞ ክፉ መንፈስ ነበረብኝ፣ ሴጣን እንደያዘው ሰው ማለት ነው። So እሱን ነገር እዛ ቤት እንዳስወጡት ተደረገ። ወይም ደግሞ ልክ church እንደምታውቁት አጋንንት እንደሚወጣ አሁን እኔ አጋንንት አስወጣለሁ በጌታ በኢየሱስ ስም።
ለምን ቤተክርስቲያን አልሄድክም?
ኦርቶዶክስ ስለነበር።
እዛ ቦታ ላይ እንግዲህ ነገሩን ያስተካከሉት ሰዎች ጸበልም አይደለም የወሰዱኝ፣ እንትንም አይደለም የወሰዱኝ። የትም ቢወስዱኝ የትም እሄዳለሁ። For that matter በዛ ጊዜ ከባድ ስለሆነ።
ህመሙ ከባድ ስለነበር።
የአንተ ውሳኔ የለበትም።
የሆነ ቦታ ትሄዳለህ ተብዬ ነው የሄድኩት። ሄድኩ። እጠረጥራለሁ ሊሆን እንደሚችል። በዛ ውስጥ ያንን መንፈስ፣ እኔ ላይ ያለውን መንፈስ አውሌ ያለባት ሴትዮ አስለፍልፋው ከኔ ውስጥ እንዲወጣ፣ for that matter አይወጣም፣ እንዲስማማ ወይም ደግሞ እንዳያመኝ፣ እንደዚህ አይነት ነገር ውስጥ እንዳልገባ ስታደርገው አውቃለሁ። ስታስለፈልፈው በእኔ አፍ ሲለፈልፍ፣ spirit ኡ በእኔ አፍ ሲለፈልፍ በእኔ ጆሮ ሰማ ነበር።
እነሱ deal እያደረጉ ነው በአንተ ዙሪያ።
Deal እያደረጉ እሰማለሁ የሚናገረውን።
ይገርማል ግን። Yeah፣ fun ነገር ነው ስል አንተ እየሰማ እነሱ ሲግባቡ ነገር።
Spiritual world ን በደንብ ለማወቅ በጣም ከረዱኝ አንደኛው ነገር እሱ እኔ ውስጥ ስታስለፈልፈው እኔ በአፌ ስለፈልፍ በጆሮዬ ግን እሰማዋለሁ። የኔ ፍቃድ ምንም ሳይኖርበት ማለት ነው። ሳልፈቅድለት በአፌ ሲያወራ ነበር። ከዛ ተስማማ። For that matter ተስማማ። ያመኝ የነበረው ነገር ሁሉ ምን ሆነ? Settle አደረገ። ዝም አለ፣ ተወኝ። ከዛ በኋላ ምን እንደተረዳው ልንገራችሁ። እግዚአብሔር አለ የሚለውን ነገር ተረዳው። ምክንያቱም ሴጣን አለ። ምክንያቱም spiritual ነው።
አንተ ይሄ ነገር
እኔ በጣም የገረመኝ
የሚገርም logic ነው።
የገረመኝ እኔ by the way የምጠብቀው እንደሆነ ታውቃለህ?
እኔ ተረዳሁት ነው።
እግዚአብሔር ተገልጦልህ አይተኸው እንዳለ የተረዳውና እኔ feel ያረክ ያለሁት የምትናገረውም እየመሰለኝ ያለው እንደዛ ነው። ግን የሴጣንን መኖር አይተህ እግዚአብሔር አለ ብለህ መረዳት ከባድ ነው።
አይ የሚገርም ነው። ለብዙ ሰው መልስ የሰጠው ነገር ይሄ ነው።
አይደለም በጣም by the way አይደለም፣ በጣም የሆነ ነገሮችን የምትረዳ ሰው ወይ በጣም እውቀት ያለ ሰው ካልሆንክ ይሄን ለመረዳት ከባድ ነው። ወይ ለ normal ሰው ሴጣን ስላለ እግዚአብሔር አለ ብለህ ማስረዳት ይከብዳል።
መገለጥ ይመስለኛል።
አሁን እኔ እግዚአብሔር ሴጣንን ያየሁበት መንገድ evidential ሆነ። ስለዚህ በእኔ ሲያወራ፣ በእኔ ሲናገር፣ በእኔ ሲዝት ሳየው፣ በጆሮ ስሰማው አንድ ነገር እርግጠኛ ሆንኩ። እግዚአብሔር አለ፣ ሰይጣንም አለ።
ስትመለስ ገባ።
ገባኝ። ግን ገብቶኝም እዛ ቤት እሄድ ነበረ ለጥቂት ወራቶች፣ 2-3 ወራት ና ትባላለህ።
By the way ይሄ የጠንቋይ ቤት ምናምን የሚባለው ፊልም ነው የሚመስለኝ።
አይ፣ አይደለም።
ስላላየው ነው።
ስላላየሽው ነው።
By the way በጣም ብዙ ሰው ሲል ሰምታችሁ ከሆነ ጠንቋይ ቤት አይሰራም፣ ጠንቋይ ቤት ውሸት ነው ምናምን።
አይ እኔ ሲባል በፊት አሁን ልጅ እያለን እንደዚህ ጠንቋይ ቤት የሚሄዱ ሰዎች አሉ ምናምን ይባላል፣ ግብር ለመክፈል ምናምን ሰማለሁ እንጂ አይቼው አላውቅም።
አለ።
እንዴት ነው ግን ብሩክ፣ ይሄ የእንትኑን ይሄን የተረዳህበት ይሁን እኔ እንጃ የሆነ maturity level ይፈልጋል።
ይሰራል።
አንደኛ እድሜ ራሱ matter ያደርጋል።
እድሜ ዩኒቨርሲቲ አንደኛ ዓመት ተማሪ እያለሁ ነበር።
የሚገርም።
Which means ስንቶቹ ቤት exactly ባትነግረን ስንቶቹ ቤት ይሆናል? 20ዎች?
20 something፣ 20።
ከ25 ወደ ላይ ወይስ?
23፣ 24 something።
አይ በደንብ ያ age አሪፍ ይመስለኛል። ነገሮችን ጥያቄዎች ለጥያቄዎች እረፍት የማታገኝበት ኤጅ ይመስለኛል። ያ የሆነ ነገር ጥያቄ ከፈጠረብህ አሁን ባለንበት ኤጅ እርግጠኛ ነኝ እኔና ዮሲ የሆነ ነገር ውስጣችን ጥያቄ ከፈጠረ ሳናገኝ የምንፋታ አይመስለኝም። ለዛ ይመስለኛል እስከ ጥግ ድረስ ሄድከው በዚህ ጉዳይ ላይ።
በዚህ ምን አወክ ብትሉኝ spiritual world አለ፣ መንፈሳዊ ዓለም አለ። ሁለት መንፈሳዊ ዓለሞች አሉ።
ተመላልሰህ ስትሄድ ግን አሁን እዛ እንትን አላለብህም?
ተመላልሼ ሄጃለሁ። ሴትዮዋ ሴት normal ጊዜ ሰው ነች። መንፈሱ ሲወርድባት ነው መንፈሱ የሚያናግርህ። So በዛ ጊዜ እናወራለን። Normal ነች። ተመላልሰህ ና የሚልህም መንፈሱ ነው። Normally ያው የእሱ እንድትሆን መንፈሱ በእሷ በኩል መንፈሱ ይላል።
እሷ አይደለች። አሁን አንተ ስትሄድ ግን ይዘናል አላለህም? አሁን ድናሃል፣ የሆነ የምታቀርበውን ነገር ይዘና ምናምን አላለህም መንፈሱ?
ይዘና ሳይሆን የሆነ የተቀመጠ ነገር ነበር። ብር ይሁን something የሆነ ቦታ ያስቀመጥኩት ነገር ነበረ። እስከዛ ጊዜ ድረስ ሀብልም ተሰጥቶኝ ነበር፣ የብር ሀብል። Normal ሆንኩ። ከዛ በኋላ ያ የገባኝ ነገር ግን ነበር፣ ሁለት መንፈሳዊ ዓለም አለ። ምን የሚባል የሰይጣን world ወይም ደግሞ ሰይጣን የሚገዛው፣ እግዚአብሔር የሚገዛው። So በዛ ውስጥ እያለው አንድ በጣም የምወደው ጓደኛዬ፣ ፀጉር አስተካካይ፣ በጣም የቅርብ ጓደኛዬ church እንሂድ አለኝ ማለት ነው። አልቆየም፣ 2 ወር or 3 ወር ቢበዛ እዛ የሄድኩትም እዛ ቤት ውስጥ የቆየሁትኝ 2 ወር 3 ወር ቢበዛ ግን የሆነ ነገር ገብቶኛል። ከዛን church ይዞኝ ሄደ ማለት ነው። FBI church፣ FBI ቅዳሜ ማታ እንደዚህ ግርግር የበዛበት ቦታ by the way አልወድም። ቅዳሜ ማታ ፓስተር ቸሬ ትምህርት ያስተምር ነበር። ቅዳሜ ቅዳሜ።
FBI?
FBI፣ ፓስተር ቸሬ FBI
FBI ነበረ።
የእንትን ማለት ነው አይደል? መካኒሳ ያለው።
ሚራክል አጥቢያ።
Okay እሺ።
ፓስተር ቸሬ የሚያስተምርበት እንትን በተደጋጋሚ ቅዳሜ ቅዳሜ ይዞኝ ይሄድ ጀመረ ማለት ነው። So ይዞኝ ሲሄድ ይጸለያል ምናምን ይላል። ከዛን በጣም ሲጸለይ እኔ ላይ እሳት ነው የሚወርደው፣ መቋቋም ያቅተኛል እሳት። በእንደዚህ አይነት 3-4 ሳምንቶች በተከታታይ ግን መሄድ ጀመርኩኝ።
አሜን ትል ነበረ ልክ like church ስትሄድ?
የሆነ ነገር ገብቶኛል። የሆነ ነገር ገብቶኛል። ከዛ በኋላ Bible ን ማንበብ፣ ምናምንም ማድረግ እንደነገርኳቸው የተማርኩት መስማት የተሳናቸው ትምህርት ቤት mission ትምህርት ቤት ነበረ። የጴንጤዎች ትምህርት ቤት ስለነበር የሆነ background አለኝ። የሆነ background ስልህ የእግዚአብሔርን ቃል ምናምን የሚያስተምሩበት ጧት ጧት ምናምን የሚያደርጉበት ስለነበር ይሄ ታሪኮቹን የአብርሃም፣ የይስሐቅ የምናምን ታሪኮችን አውቃቸዋለሁ።
mission ከሆነ ይኖራል።
ከዛ በኋላ ብዙ ለቃሉ ብዙ አዲስ ነገር አልሆንኩም። ፓስተር ቸሬ ጋር ቅዳሜ ቅዳሜ መማር ጀመርኩኝ ማለት ነው። ቅዳሜ ቅዳሜ ስማር ውስጤ ይቃጠላል። በቃ በዛ moment ፓስተር ቸሬ ጋር መሄድ ስጀምር ግን እዛ አቁሜያለሁ። ጠንቋይ ቤት አልሄድም ነበር። እዛ አቁሜ ነበር። እነሱም ተውኝ normally።
እንዴት ተው ግን አንተ?
የሚገርምህ በዚህ መሀል ጠንቋዩ ያለኝ ልንገርህ፣ ማለት መንፈሱ ያለኝን፣ አንተ የኛ አይደለህም ጴንጤ ትሆናለህ ብሎኛል።
ቀለል ያለው
Wow። ቀጥታ
አልፎ ማለት ነው። መንፈሱ በሴትዮ ተያደ ጴንጤና አለ ያ ቃል ማለት ነው አይደል?
እንዴ የሆነ ነገር ይገባል።
በቃ give up አድርጓል ማለት እኮ ነው።
እንዴት እንደገባው ባላቅም።
ገና ከጅምሩ ስትሄድ።
አንተ ያ ቃል ማለት ነው ጴንጤ።
እንዴት እንደሆንኳ ማለት እንዴት እንደተናገረ እንዴት ይሄን እኔ ግን ወደ ጌታ መሄድ ጀመርኩ ማለት ነው።
አይ በቃ give up አድርጎ።
By the way ጠንቋይ ቤት ሁሉም ትክክል የሚመስላችሁ ነገር ይፈጥርባችኋል። ለምሳሌ ጸበል ሂድ ትባላል። ኪዳነ ምሕረት ጸበል ውሰድና እንትን አድርግ። This ይሄ በመንፈሳዊ አሰራር ውስጥ ሊጠልፍ ሲፈልግ አንተን የሚያድንህ የሚካኤል ጠበል ነው ይላል።
ያነካካል።
ጴንጤ ጋር መርቶ አያውቅም፣ አይመራም። አንተን የሚያድንህ እንዲህ ነው፣ የእንትን እምነት ብትወስድ ነው፣ እንትን 7 ቀን ብትጠመቅ ልድን ትችላለህ የሚል ብዙ እኔ አውቃለሁ። ጴንጤ ጋር ኢየሱስ ሲባል አይወድም። ስለ ኢየሱስ ሲነሳ አይወድም። እኔን ግን እንደዛ ብሎኛል። አንተ አለኝ። ከዛ በኋላ እኔ ያው በዛ moment ውስጥ ወንድ የሚባለው ጓደኛዬ እንደነገርኳችሁ church ይዞኝ መሄድ ጀመረ። እኔ እቃጠላለሁ፣ ውስጤ ይቃጠላል። ግን አላቆምኩም። Spiritual ዓለምን የሆነ sense አድርጌው ነበር በዛ ሰዓት። So 3፣ 4፣ 5 ሳምንት እንደሄድኩ አንድ ሲሳይ የሚባል አገልጋይ እንዲህ በቆምኩበት ቀጥ ብሎ መጣና እዚህ ውስጥ ያለ መንፈስ በል ውጣ ሲለው እኔ ውስጥ ያለ መንፈስ ጮሆ ወጣ ማለት ነው። እስከዛ ጊዜ ድረስ
ያኔስ ተሰምቶሃል?
ያኔም ሰምቻለሁ።
አጋንንቱ ሲያስጨው ከሰማ?
አጋንንቱ ሲወጣም ሰምቻለሁ።
Wow። አንተ እኔ ጭራሽ realize የሚደረግ በቃ normally ራሱን እንደሚስት ሰው እኔ እንኳን ገጥሞኝ አያውቅም፣ ግን maybe አላውቅም ገጥሞኝ ሊሆን ይችላል ብዬ አስብ ነበር።
ግን እንዴት ነው? አይ እንደዚህ አይነት
የሚሰማ ሰው አለ።
እኛ ጋማ አሁን ታቅ ነበር ምናምን ሲባል ምንም
ምንም አውቀው ታሪክ የለም ይላሉ። ታውቅ
የማያውቅ አለ፣ የሚያውቅ አለ። እንዴት እንደሆነም ባላቅም፣ ነገርየውን ባላቅም፣ እኔ ግን አቅ ነበር። መንፈስ የኔን አፍ ተጠቅሞ ጮሆ ሲወጣ አቅ ነበር።
Wow። እኔ ብሩኬ ጭራሽ እውነት የሚያስቅ ነገር ልንገርህ።
እሺ።
እንዶ እስከ ዛሬ የሆነ ሰዎችን ስሰማ እንዴት ነው የሆነ አጋንንት ከላያቸው ላይ እንትን ካለ በኋላ በጣም በቃ revealed ከሆኑ በኋላ፣ ነፃ ከወጡ በኋላ ራሳቸውን እንደማያውቁ መልስ ይሰጡ ነበረ። እንዴት ነው የተፈጠረውን ታውቃለህ ሲባል never ምንም ያውቁት እና አንዳንዴ ቁጭ ብዬ እኔም ጭዌ ይሁን እናዳል ገጥሞኝ አያውቅም። Actually ጌታን ስቀበልም ያለውን situation እንዳለ አውቀዋለሁ፣ ሲጸለይልኝም አውቀዋለሁ፣ እንዳለ የነበረውን እንትን አውቀዋለሁ፣ environment ኡም በደንብ አውቀዋለሁ። ግን አንዳንዴ እንዲህ ሲሉ የማይታወቅ ከሆነ maybe ጠይቆኝ አላውቅም ብያቸው ይሆናል ብዬ ምናምን አስብ ነበር። ከምር ከምር ስለ በቃ አሁን እሱ ሲለው ትንሽ የሆነ confuse እያደረገኝ ነው አሁን ራሱ ማለት ነው። ብዙ ሰው እንደዛ ይላል።
ሰው እንደ ሰው እኔ የሚያውቅ ሰውም ገጥሞኝ ያውቃል፣ የማያውቁም ሰዎች ብዙ አሉ። እኔ
አንተ የመጀመሪያው ነው።
ሲለቃቸውም አሁን ፊልም ማያደርጉ አሁን ማይጨው ሰውም አለ ከለቀቀው በኋላ Holy Spirit አሁን ሳያውቀው ሳይጨው መንፈሱ ለቆት Holy Spirit ን ተቀብሎ እንትን እያደረገ የሚኖር ሰው እኔም ገጥሞኝ ያውቃል።
አሉ፣ ይኖራል፣ Complete possession ምናልባት እንደዛም ይኖራል። ይኖራል። ግድ ጮሆ መውጣት የለበትም።
የለበትም yeah።
ግድ እንዲህ ነው መንገድ አትለውም። ኢየሱስ ክርስቶስ እንዳስወጣው ማለት ተንፈራፍሮ የሚወጣ አለ አይደለ? ጮሆም የሚወጣ አለ። በብዙ መንገድ ሊወጣ ይችላል። አጋንንት ከእግዚአብሔር ጋር እስከተጠጋጋህና እስከቀረብክ ድረስ በብዙ መንገድ ይወጣል። ለእኔ ለ confirmation ኤ ጮሆ ሲወጣ ያ ሰው በመጀመሪያ ደረጃ እንደው ወድቄ ምንም ብዬ አይደለም ሲመጣ spirit መለየት የሚችል ይሄ discerning spirit ያላቸው ሰዎች መካከል አንድ ልጅ ነው፣ ነቢይ ነው። Normally ነቢይ ሲሳይ ይባላል። ቀጥታ መጥቶ እንዲህ ፊቴ መጥቶ በል ውጣ ነው ያለው። ከዛ በኋላ እኔ ራሴን መቆጣጠር ሲያቅተኝ መነጽሬን አውልቆልኝ፣ የዛ ጊዜ መነጽር አረግ ነበር። መነጽሬን አውልቆልኝ ደግፎኝ አስተኝቶኝ አስወጣው። ሲያስወጣው ሲጮህ ሰማለሁ።
ታውቃለህ?
አውቃለሁ።
የሚገርም ነው።
ገጥሞ አያውቅም?
አሁን ብሩኬ እንደውም አሰራሩ ብዙ ልዩ ልዩ ነው አለና እንደው አንዳንድ ጊዜ የሚፈጠሩ ነገሮች አሉ አማኙ ጋር። ይሄ አጋንንት ሲያስወጡ አገልጋዮች በተለያየ action ነው የሚያስወጡት አይተህ ከሆነ። እና ልክ ነው። አሁን ያኛው አሁን አንተ እንዳልከው ሰው ጥሎት ሊወጣ ይችላል ያወጣጡ መንገድ፣ አገልጋዩ ጋር የሚታየው reactions ልክ ነው።
ይሄ conversation አለ። ለምሳሌ እንትን interview በለው።
አሁን ምን እንደሆነ ታውቃለህ? አሁን ኢየሱስም እንዳስወጣው አጋንንት በተለያየ ጥሎትም ይወጣል፣ አንፈራፍሮትም ይወጣል። የግድ መጮህ የለበትም። ግን ይሄ የሚያዘው ሰው አጋንንቱን አሁን አንተ ጋር መጥቶ ውጣሃል አጋንንቱን፣ አንዳንድ ጊዜ የሚያዘው ሰው ስለ እኔ ምን ትላለህ? ምን አይነት ሰው ነኝ? ትፈሩኛላችሁ ምናምን ይላል።
Plus ደግሞ የተደገመብህ በአክስት ልጅ ነው፣ የተደገመብህ በገሊት ነው እያለ normally እንዲያወራ ያደርጋል። እና እንግዲህ በመጽሐፍ ቅዱሳችን ላይ ሰይጣን የውሸት አባት እንደተባለ አይተናል። የደህንነት ትምህርት ስማር even በደንብ ደጋግሞ ወንጌላዊ መሐመድ የሚባል ሰው ነበር ያስተማረኝ። በተደጋጋሚ ሲነግረኝ ሰይጣን የውሸት አባት ነው እና ልክ አሁን አጋንንት ሲወጣ የሚያወራውን ነገር እንዴት ላምነው እችላለሁ? አሁን እኔ ትልቁ ጥያቄ እሱ ነበረና እንዴት ሳናዝዘው አሁን ስንት ናችሁ ሲል ቁጥሩን ይናገራሉ። እንዴት መጣ ሲባል ይናገራሉ። How እንዴት ነው trust ላደርገው የምችለው?
አሁን ኢየሱስ ደግሞ እንደዚህ የሚሉ ሰዎች አሉ።
ለምንስ trust ታደርገዋለህ?
ኢየሱስ ጋር ደግሞ ቀርበው ኢየሱስ ጋር ደግሞ ቀርበው እንዴት ሊዋሽ ይችላል የሚሉ ማለት ነው።
ያ እኮ እሱን እኮ ነው የምልህ። አዎ፣
ተይዞ
even የሔዋንና የአዳምን ታሪክ ይወስዱና ይሄን ፍሬ ከበላችሁ ምንድነው ይሄ ያለውን consequence ኡን ነገራቸው እና consequence ኡ እንዳሉት እንዳለው ነው የሆነው። ክፉና ደጉ መለየት ትጀምራላችሁ ምናምን ብሎ ነግሯቸዋል እና ያለው ነገር ሆኗል። እና አንዳንዴ ሰይጣን የውሸት አባት ይባል እንጂ በየሆኑ በየሆኑ moment ኦች እውነት የሚናገርበት situation አለ ያለኝ
እውነት ይናገራል።
አሁን ያ ሲያዝም አሁን ብዙ ሰው እኮ እንትኑ ምንድን ነው ሲያዝ ሊዋሽ አይችልም ነው።
ሰው አለ።
እኔ ግን አሁን ጥያቄ የሚፈለጉት ብሩክን መጠየቅ ማናገሩ ተገቢ ነው ወይ ደግሞ አገልጋዩ ላይ የሚታየው ይሄ እንትኑ action ኑ ልክ ነው ወይ? አሁን አጋንንት
አንደኛ አጋንንትን የምናስወጣው በኢየሱስ ስም እኛ ነን። ኃይሉ ግን የኛ አይደለም። ይሄ ሰው ሁሉ ሊገነዘበው የሚገባው ነገር እኔ አጋንንት አስወጥቼ አውቃለሁ።
Thank you. Yeah, fact.
በአገልግሎት ዘመኔ ብዙ አጋንንቶች አስወጥቻለሁ። አጋንንቱ የሚወጣው የኢየሱስ ስም ኃይለኛ ስለሆነ ነው አይደለ? በስሜ አጋንንትን ታስወጣላችሁ በሚለው በእግዚአብሔር ቃል ትእዛዝ እውነት ነው እንጂ የሚወጣው ስላንተ ማንነት አይደለም።
Yeah.
የምታስታውሱ ከሆነ የአስቄዋ ልጆች የሚባሉ መጽሐፍ ቅዱስ ሐዋርያ ሥራ ላይ ያሉ ጳውሎስ በሚያስወጣው በኢየሱስ ስም ሲሉ አልወጣላቸው። ምን ልል ፈልጌ ነው? አንደኛ የሚያስወጣው ሰውዬ ክርስቲያን የሆነ የስሙ ጉልበት የሚሰራበት የስሙ ኃይል የሚሰራበት ሊሆን ይገባዋል።
Yeah.
የሚያስወጣውም ያ የስም ገናናነት ነው። That's all።
Thank you.
ስለዚህ አጋንንት የኛ ጉልበት አይደለም የሚያስወጣው፣ የኛ ኃይል አይደለም የሚያስወጣው። ሰዎች አንዳንድ ጊዜ እግዚአብሔር በእነርሱ በኩል በሰራው ጸጋ boost ያደርጋሉ፣ ይኮፈሳሉ፣ ኃያል እንደሆኑ ይሰማቸዋል። ስለዚህ ያስወሩታል፣ ያስለፈልፉታል። እንዳላችሁት ሰይጣን በመጀመሪያ የውሸት አባት ነው። እውነት ሊነግር ይችላል፣ ግን ውሸት ይደባልቃል። ኢየሱስ ብቻ ነው እውነት እውነት እላችኋለሁ ብሎ የሚያወራው።
Yeah, ልልህ ነበረ።
ሰይጣንስ እውነት ውሸት ተጨምሮበት የሚያወራቸው በጣም ብዙ ነገሮች አሉ።
Yeah. Thank you.
ሰይጣኑ ሊያወራ ይችላል። አንተ ግን ያንን ነገር eagerly ከሱ ውስጥ ለማውጣት ሰይጣንን ማዋራት መጽሐፍ ቅዱስ አይደለም።
Wow. ያ ምን አላገኘንም። Even እኔ በጣም እኮ የምልህ ለዛ እኮ ነው መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስም ሆነ ደቀ መዛሙርቶቹ በስምህ አውጥተን መጣን እኮ ብለው መጥቶ ለኢየሱስ መስክረውለታል።
እውነት ነው።
በአንድ በመጽሐፍ ቅዱስ ክፍል ውስጥ ግን ያኔም ቢሆን conversation አልነበረም። Interview በለው አሁን በዚህ ዘመን የምናየው እንዴት ሆነ፣ እንዴት መጣ፣ ለምን መጣ፣ እንዲህ ላጠፋ መጣው፣ እንዲህ just እንትን ምንድነው credit ኡን እየወሰዱ ነገር።
ጥቅሙስ ምንድን ነው?
ያ እኮ ጥቅሙ ነው የማይገባኝ።
ጉባኤውን እኮ አያንጽም እኮ።
ምንድን ነው ጥቅሙ? By the way
አይ ጉባኤው የታነጸ ይመስሏል። አሁን እንደዚህ አይነት ነገሮችን አይተካል።
በዚህ እንትን ነው እኔ ብዬ የማስበው ምን እንደሆነ ታውቃለህ? አጋንንት መውጣቱ ያን ሰውዬ ነው በቃ በኢየሱስ ስም መውጣቱ ያን ሰውዬ ነው የሚያሳርፈው። አስለፈለፍከው አላስለፈለፍከውም ሰውዬው ዋናው ምን መሆኑ ነፃ መውጣቱ ነው
ነፃ መውጣቱ የእግዚአብሔር ወገን መሆኑ ነው።
መሆኑ።
Yeah.
አሁን እኔ ጋር ልምጣልህ። እኔ ከአጋንንት እስራት ነፃ ሲያደርገኝ ያ ሰው በክርስቶስ መንፈስ ተረድቶ ሲያደርገኝ ዋነኛ ተጠቃሚ እኔ ነኝ፣ የእግዚአብሔር መንግስት ውስጥ ስለተጨመርኩኝ። ስለዚህ እኔ እጠቀማለሁ። ትልቁ ተጠቃሚ እኔ ነኝ። መጽሐፍ ቅዱሳችን ላይ አንድ ትእዛዝ አለ፣ ዘሌዋውያን ላይ የትኛውንም spirit communicate ማድረግ አይፈቀድልህም እንደ ሰው።
Thank you.
ለምሳሌ ጠንቋይ ቤት ሄዶ እኮ ሰው spirit communicate ማድረግ፣ spirit ማዋራት ዋነኛው የሚከለከልበት መንገድ አንደኛ communicate እያደረግካቸው ያሉት spirit ኦች bad spirit ኦች ስለሆኑ ነው። ሁለተኛ እነሱን spirit ኦች communicate እንዳታደርግ በዘሌዋውያን ላይ ተጽፏል። Communicate አድርገህ አዋርተህ እንትን እንድትል፣ ሙታን መጥራት ብትል፣ ጠንቋዮችን ማናገር ብትል፣ ምናምን ብትል፣ ምንም አይነት የትኛውም ነገር አይፈቀድም። ልክ እንደዛው spirit ማዋራትም አይፈቀድም። ታስወጣዋለህ። በኢየሱስ ስም ስልጣን ሰውየው ለቆ እንዲሄድ ታደርገዋለህ። ወዴትም ይሂድ እንዲለቀው ሰውየው ነፃ እንዲወጣ ሰውየው
ይሄ ነገር ለቤተ ክርስቲያን የሚጠቅም ነገር ጥቅሙ አይታየኝም። Like አጋንንት ማዋራት፣ ከአጋንንት ጋር conversation ማድረግ፣ ከየት መጣ፣ ወዴት ትሄዳለህ፣ እንዴት ሆንክ ምናምን ነገሮች የሚያንጹ አይነት ነገሮች አይደሉም። ለዛ ነው ይሄን ነገር ያነሳ ነው። እና ወደ ዋናው ሀሳባችን ልንመጣ ነው። እንዴት ይሄ ሁሉ ነገር ሲሆን ጌታን ተቀብለህ ነበር? አጋንንቱም ሲወጣ?
እስከዛ moment ድረስ ያው ፓስተር ቸሬ በሚያገለግልበት የቅዳሜ ፕሮግራም አንዱ ፕሮግራም ላይ ነፃ ወጣው። ነፃ ከወጣው በኋላ ግን Bible አነባለሁ ምናምን፣ ግን እጄን አንስቼ ጌታን አልተቀበልኩም ነበር። አሁንም የ confusion ኑ መጨረሻ አካባቢ ላይ ነበርኩኝ። ግራ መጋባቱ ሙሉ ለሙሉ ጥፍት አላለኝም። እዛም አጋንንት ያወራሉ፣ እዚህም አጋንንት ያስወጣሉ አይነት ነገር ላይ ነበርኩኝ። እንደዛ በምሆንበት ጊዜ church መሄድ አላቆምኩም። እዛ ግን አቁሜያለሁ። So አንድ ሮብ ፕሮግራም ላይ እዛው FBI ፓስተር ዳዊት ሞላልኝ በሚያገለግልበት ቦታ ተገኘው ማለት ነው። ወደ አርፍጄ ከወንዴ ጋር ካልኳችሁ ከጓደኛዬ ጋር ነው ይዞኝ ሄደው። አርፍደን ሄድ ነው። ከኋላ ተቀመጠን እና ከኋላ ተቀምጠን almost ስለሞላ እኔ ያው የተጨናነቀ ነገር ስለማን እባክህ እንሂድ ወንዴ ምናምን እያልኩት መልእክት መጣልኝ ማለት ነው። መልእክት መጣልኝ፣ የሆንኩትን ነገር፣ አሁን የነገርኳችሁን፣ ከዚህ በፊት የነገርኳችሁን ነገር፣ እንዲህ አይነት ቤት እንደሚሄድ እንደነበረ፣ ብቸኝነት በጣም ያጠቃኝ እንደነበረ፣ ዩኒቨርሲቲ ተማሪ እንደሆንኩ፣ ጌታን እንዳልተቀበልኩ፣ ጌታን እንድቀበል መልእክት መጣልኝ ማለት ነው።
ከዚህ ቀደም ለቤተ ክርስቲያኑ አባል ቀርበ ያወራው ሰው አልነበረ?
አብሮኝ የሄደው ወንዴ አያውቅም።
እሱ ራሱ አያውቅም?
አያውቅም። አብሮኝ የሄደው ወንዴ አያውቅም። ማንም ሰው አያውቅም ስለዚህ ታሪኬ። ልክ እጄን ሳወጣ ወንዴ ነው የደነገጠው፣ መጀመሪያ የደነገጠው። ምክንያቱም እንደዚህ እንደዚህ አይነት ቤት ትሄዳለህ የሚል መልእክት ላይ ጓደኛው እጁን ሲያወጣ ማለት ነው።
እንዴ አስበዋል?
መልእክት መጥቶልህ ማለት ነው።
መልእክት መጥቶ።
ጌታን
እንደዚህ የአጋንንት ቤት ምናምን።
አዎ፣ ጠንቋይ ቤት የሚሄድ ብቻህን ትቀመጣለህ፣ እንዲህ አይነት በጣም
አልከበደህም ግን ማመኑ? አሁን ሰው ባለበት
ጥርጥር አለ ማለት ልብ ውስጥ የሆነ ጥርጥር አለ። ግን እንግዲህ ያው መፈለግንም ማድረግንም እግዚአብሔር አይደለም የሚሰራው። መልእክቱ መጣ፣ እጄን አወጣው። እጄን ሳወጣ ዴቭ ጠራኝ፣ ሄድኩኝ መድረክ ላይ፣ እዛ ጌታን ተቀበልኩ ማለት ነው። የዛች moment ጌታን ተቀበልኩ። ከዛ በኋላ ደህንነት ተማርኩ፣ ተጠመቅኩ።
እንዴት ነው አጋንንቱ ሲወጣ አላስለፈለፉም ነበር? ታሪኩ maybe ከዛ አውቀው ከዛ ተነስቶ እንዳይተነብይ።
የቅዳሜው ፕሮግራም ጊዜ የወጣውን ነው የምትለኝ አይደለ?
Yeah.
እንዳልኩ ነው። አየኝ ሰውየው፣ ምንም የሚታይብኝ ነገር የለም። ነብዩ አየኝ፣ ቀጥታ ወደ እኔ መጣ። ውጣ አለው። ውጣ ሲለው እኔ ራሴን ሳትኩኝ። ራሴን ስስት መነጽሬ እንዳይሰበር መነጽሬን አውልቆ አስቀመጠና ደገፈኝ። ወደኩኝ፣ በተኛውበት አስወጣው። አንድ conversation አልነበር።
ማዘዝ ብቻ።
ውጣ ነው ያለው። በቃ በጌታ በኢየሱስ ስም ውጣ ሲለው በቃ ወጣ። ሲጮህ ይሰማኛል እንዳልኳችሁ ጮሆ ወጣ። እኔ ነፃ ወጣው። በዛ መንገድ ነፃ የወጣሁት በዛ መንገድ ነው።
ትክክለኛው የአጋንንት እንትን ይሄ መጽሐፍ ቅዱስ ሊያየ ነው። ሐዋርያቱም ሆኑ ኢየሱስ ክርስቶስ ሲጠቀምበት የነበረው way ይሄ ነው። በቃ ያዛል፣ ይወጣል።
ገና ቁጭ ብሎ debate ሁላ ተጀምሯል። አሁን
እሱ ነገር አንደኛ የሚጎዳው፣ አንደኛ አጋንንቶች ይዋሻሉ። ሁልጊዜ እውነት አያወሩም። ተይዘው ቢሆንም አንዳንድ ጊዜ እውነት ሊያወሩ ይችላሉ። እውነት ካወሩ እውነት ሊሆን ይችላል፣ ግን ሊዋሹም ይችላሉ። There is a probability። ምንድን ይፈጥራል ብለህ ከጓደኛ ጋር ያጣላል አይደለ? እንትና ነው እንትን ያሰራብኝ፣ እንትና ጥርጣሬን ይፈጥራል። ለነፃ ለሚወጣው ሰው ምንም አይነት ጥቅም የለው። ማንም ያሰራብህ ከምንም ይምጣ በምንም ይምጣ መሆን ያለበት አጋንንቱ ከሰውየው ውስጥ ይውጣለትና ሰውየው ነፃ ይሁን፣ በእግዚአብሔር መንፈስ ይታተም። የዛ ጊዜ አጋንንት የማይገባበት በምንም አይነት ሁኔታ የማይሸነፍ የእግዚአብሔር ልጅ ይሆናል። ያ ነው ለሰውየው የሚጠቅመው እንጂ ማን ጥንቆላ እንዳሰራበት ማን መተት እንዳሰራበት ቢያውቅም ባያውቅም ጥቅም የለው። እኔ እንደዛ ነው የማምነው።
እኮ ይሄ ነገር ዮሲ ልብህ ብለህ ከሆነ ጠላትነትን ይፈጥራል። ያ አሁን በጣም እኔ አሁን አንድ ያው ይሄ social media ላይ የሚታይ ነገር ስለሆነ ስም መጥቀስ ምናምን ምንም ችግር ያለበት አይመስለኝም። እና አንድ ትንቢት ከዚህ በፊት አይቼ ነበረ። አያይዘ ሀሳብ ያንተን አመለካከቶች መጠየቅ ስለፈልግ አንድ ጊዜ የ Christ Army ወይም የእዩ ጩፋ በሚያገለግልበት ቤተክርስቲያን ውስጥ አንድ ሰው አስነስቶ የሆነ ነገር ሲለው ሰማሁ። ምንድን ነው? አንተ ታማኝ ባለ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ ግን ደግሞ ልታባልግ እገሊት የምትባል አንዲት ሴት አለች። ከነ ስሟ፣ ስሟ እንደውም የሙስሊም አይነት ስም ነው። ከነ ስሟ ጠቀሰና ምናምን ነገር እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ አንተ በጣም ነው እንዲሁም የዳቦ ነጋዴ ይመስለኛል እና ሌላ ስም ስለሌለው ነው አትሳቅ። እና ይሄን ነገር ሄዶ ሄዶ አገናኛኘው ታውቃለህ። አሁን ሚስትየው በእርግጠኝነት ከዛች ሴት ጋር ጠላትነት ነው የሚኖራቸው፣ ፍቅር አይኖራቸውም። በሰላም በርቀት እየኖሩ ነገሩን ሳታውቅ እየኖረች ያለችን ሚስት ባልየው ታማኝ ነው ደግሞ ከተባለ worth አያደርግም። እና እንደዚህ አይነት ነገሮች ላይ ምንድን ነው የግል ምልከታ?
አንዳንድ መልእክቶች ለማነጽ ከሆነ የሚመጡበትም አመጣጣቸው ለማነጽ ከሆነ፣ ለቤተ ክርስቲያን ለሚመጣለት ሰው መታነጽ ከሆነ የሚመጡት wisely ሊያዙ ይገባል። መልእክቱ ስህተት ነው አይደለም። መልእክቱ ትክክል ሊሆን ይችላል። መልእክቱ ግን የተላለፈበት መንገድ wise ላይሆን ይችላል፣ ወይም ደግሞ በጥበብ የተላለፈ ላይሆን ይችላል። So መልእክቶች ሲመጡ በጥበብ ማስተላለፍ የመልእክቱን ተቀባይ ጋር ያለ ጉዳይ ነው። ምን ልል ፈልጌ መሰለህ? ለምሳሌ ሰውየው ልታባልገው ያለች ሴት ካለች ከዛ ነገር መውጣት እንጂ ያለበት ወይም ደግሞ በዛ ነገር አለመጠመድ እንጂ ያለበት ልታባልገው ያለችውን ሴትዮ ከእንትና ጋር ማቡካካት ወይም ደግሞ ነገሩን ማያያዝ ያን ያክል ጥቅም ይሰጣል ብዬ አላምንም።
እግዚአብሔር በእንደዚህ አይነት case ኦች ላይ ስም እግዚአብሔር እስከ ስም ድረስ እንደተሰጠው ነገር ነበር ያየሁትና ስም መስጠቱ አስፈላጊነቱ ምንድን ነው ብለህ ታስባለህ? አንዳንዴ ስሞች እየተጠሩ ምናምን ያ አደለ እንደዚህ አይነት ነገር አያመጣም።
ስሙን ከየት ያመጣዋል? ነብዩ ስሙን ከየትም አያመጣም። ነብይ ከሆነ ስም ከሰማ ስም ሰምቶ ሊሆን ይችላል። ነገሩን የሚይዝበት መንገድ ነው ስህተት ነው ያልኩ። ገብቶሃል? ለምሳሌ ስም ሰማ አይደለ? ስሙን የሰማው ለጉባኤው ሙሉ ለመናገር እኮ ላይሆን ይችላል። ሰውየውን ጠርቶ ከዚች የምትባል ሴትዮ ጋር እንዲህ አይነት ነገር ልታደርግ ነው ቢለው ሚስቱም አትሰማም፣ ማንም አይሰማም። ሰውየው ግን መልእክት አስተላላፊው የሰማውን ሙሉ መልእክት ለሰውየው አስተላልፎለታል። ገብቶሃል? Wisdom ይጠይቃል፣ ጥበብ ይጠይቃል። ስሙን ግን ከየትም አልሰማውም። ከየትም ነቢይ ከሆነና ስም ከሰማ ከየትም ስለማይሰማው የሰማው ነገር ትክክል ነው።
ይህ ውሸትም ሊሆን የሚችልበት አጋጣሚ አለ አይደል?
እንዴት?
አሁን ቅድም ያወራነው ነገር አለ። መጀመሪያ ላይ አጋንንት እውነት አያወራም ብለን የሚነገረው ነገር ውሸት ቢሆንስ?
ተናጋሪው ነብይ እኮ ነው።
አይደለም?
ከእግዚአብሔር መንፈስ ሰምቶስ ከሆነ።
አይ፣ አጋንንት አሁን እያወጣን ያለው
Okay፣ አጋንንቱ ነው እንዴ?
አጋንንቱም እየለፈለፈ ነው።
ይሄ እኔ የምለው የአጋንንቱ ሳይሆን
ነብዩ
የነብዩን ነው እያወራ ያለው።
አዎ፣ ማለት wisdom ኡ በጣም ተስማምቶኛል። እኔም የማምንበት ነው። ግን እግዚአብሔር ትንቢትን ሰጥቶ wisdom ይነሳል ብዬ አላምንም። አንደኛ አይ
አይ፣ እንደሱ አይደለም። ከይቅርታ ጋር ስላቋረጥ ትንቢት የጸጋ ስጦታ ነው አይደለ? እሱን handle የምታደርግበት wisdom ደግሞ ጥበብ ደግሞ በጊዜ ሂደት በንባብ በብዙ ነገር የሚመጣ ጉዳይ ነው።
እንጂ wisdom የጸጋ ስጦታ የሆነ wisdom አለ፣ ግን በራስ የምታዳብረው wisdom ም አለ።
ግን እንደዚህ አይነት wisdom ኦች አንዳንዴ ከኛ ከ personality ዎቻችን ጋር በጣም የሚያስቸግሩ ነገሮች ናቸው። አሁን ለምሳሌ ሰው ማዋረድ እንወዳለን። አንዳንድ ሰው እንደዚህ አይነት ሰው ነው። እንደዚህ አይነት ነገሮችን በራሳችን handle ማድረግ የሚከብደን ጊዜ አለ። So እግዚአብሔር ከሌለበት ወይም ያንን ጥበብ እግዚአብሔር ራሱ specially የነብይነት ጸጋ
እግዚአብሔር ሰውን ያዋርዳል።
No።
ጂሚ ባነሳው ሀሳብ አሁን በነብይነት ብትመጣ አሁን ቅድም አንተ እግዚአብሔርም ሊናገረው ይችላል ብለሃል።
እኮ አሁን ውርደት ይመስላል።
እግዚአብሔር እውነት ሰው ያዋርዳል?
አይደለም። ይኸውላችሁ ለምሳሌ ቅድሙ message እናምጣ። አንድ ባል ከየሆነች ሴት ጋር ያልተገባ ግንኙነት ውስጥ ሊገባ ነው አይደለ? ነብዩ የሴትዮዋም ስም ጭምር ተሰጠው አይደለ? እግዚአብሔር የሰጠው ነብዩ ለመልእክት ተደራሹን እንዲያደርሰው ነው እንጂ ለሙሉ ጉባኤ እንዲያደርስ አይደለም።
Private የሆነ ትንቢት አለ ማለት ነው።
በቃ ምን ልል ፈልጌ ነው፣ ሰውየው wisdom ካለው ተሰጥቶታል እኮ ስሙን ከየትም አያመጣውም። አንድ ጊዜ ተቀብሎት ነው። የተሰጠውን ስም ግን ነገሮችን ይሄ expose በማያደርግ መልኩ፣ ለብዙ ሰው በማይሆን መልኩ መጥቶ ለሰውየው ብቻ ቢያደርሰው ኖሮ አሁን እናንተ የምትሉት ችግር ሁሉ አይከሰትም። ለምሳሌ እግዚአብሔር ያጋልጣል ወይ? Of course ያጋልጣል። ግን ሲያጋልጥ እንድትመለስ ያጋልጣል። ገብቶሃል?
ሰው ፊት ማለት አሁን ምሳሌ እንውሰደው።
ሰው ፊት ግን እንዳያጋልጥ ሰውየው ነው።
አሁን ምሳሌ እንውሰድ።
እሺ።
እግዚአብሔር በጣም ለሰው ልጅ ካለው ፍቅር የተነሳ ነው አንድያ ልጁን የሰጠው።
እውነት ነው።
Which means በጣም ለኛ care የሚያደርግ አምላክ ነው ማለት ነው። በጣም የሚጠነቀቅልን። Even ያቺ ዝሙትን ስትፈጽም የያዟትን ሴት በፊቱ ኢየሱስ ክርስቶስ ይፈርድባት ዘንድ፣ ቃል ያወጣባት ዘንድ ነው ያመጡት። ምን ትላለህ ስለዚህ ሴት ብሎ። ኢየሱስ ክርስቶስ ግን በጣም ለሰው ልጅ care ስላለው፣ ለኛም ሲል ወደዚች ምድር ለኃጢአተኞች ሲል ስለመጣ በጥበብ ቃል ነበር የመለሰው። ኢየሱስ ክርስቶስ ምንም አይነት ኃጢአት ውስጥ፣ ምንም አይነት ግሳንግስ ነገር፣ ምንም አይነት ኮተት ውስጥ እንኑር በእርግጠኝነት ሰው ፊት አይደለም የሚያደርገው ብዬ እንዳስብ ያደረገኝ አንደኛው ክፍል ነው ያ ምዕራፍ ማለት ነው። እና ምንድን ያደረገው? ቀጥታ ከእናንተ መሀል ኃጢአት የለብኝ የሚል ሰው ድንጋይ አንስቶ ይውገራት ነው አደለ? ግን በዛ መሀል ማንም ስላልነበረ፣ ሁሉም ወደ ራሱ ሲያይ ኃጢአት ስለነበረበት አልወገሯትም፣ ጥሏት ነው የሄዱት። ከዛ በኋላ ነው ቀርቦ ምንድን ነው አትድገሚው ልጄ፣ አትድገሚው። እና even ይሄ ልጅ ይህ ሰው አሁን ትንቢት ወደ ሀሳቡ ስንመጣ ይህ ሰው ታማኝ ነው። ታማኝ ባል እንደሆነ በአፉ ሲመሰክር ሰምቼዋለሁ። ታማኝ ነህ አንተ፣ ለሚስት ታማኝ ነህ። Even እንደውም የኛ ይቅርና ዛሬ እሷ ትስራ ይል ነበረ ሰውየው። እሷም ነጋዴ ተመሳሳይ የስራ ዘርፍ ላይ ስለነበሩና እሷ ትስራ ይል ነበረ። So በጣም ይሄ ቅልብ ያለው ሰው እንዳለ image ተሰርቷል እዛ ጋር። ግን ደግሞ የመጣው መልእክት ስም መጥራቱ አንደኛ እንደውም ከሱ ንግግር የተረዳሁት ነገር ምንድን ነው? እግዚአብሔር ለዛች ሴት እድል የሰጠ አምላክ እንዳልሆነ ነው የተረዳሁት። እቺ ሴት ነገ ጌታን ብትቀበልና ብትመጣ በጣም የማይሆን image እንደሚኖራትና ከሰውየው ቤተሰቦች ጋር የሰላም ህይወት እንደማይኖራት። So እግዚአብሔር በዚህ ልክ even እኔ ለነብዩ ራሱ ይነግራል ብዬ እስከማላምን ድረስ እንደዚህ አይነት ነገሮች
ይነግረዋል። የኔን perspective ደግሞ ልንገርህ። የኔን perspective ለምሳሌ መልእክቱ የመጣው ለሴትዮ አይደለም፣ ለሰውየው ነው። ሰውየው confirm አድርጎ እንዲጠነቀቅ እግዚአብሔር ይፈልጋል አይደለ? መልእክቱ የመጣው ለጉባኤ አይደለም፣ ለዛች ሴትዮም አይደለም አይደለ? ወይም ደግሞ ልታማልለው ለምትሞክረው ሴት። ስለዚህ እዚህ ጋር ያለው ሰውዬ wisdom ነው እንጂ፣ የተናጋሪ wisdom ነው እንጂ ወሳኙ መልእክቱ አይደለም። መልእክቱ ተሳስቶ አይደለም። Let me raise አንድ example ላንሳል። ዳዊት አይደል በዝሙት ወድቋል አይደለ? በዝሙት መውደቅ ብቻ አይደለም፣ የወደቀባትን ሰውዬ ሴትዮ ባል አስገድሏል አይደለ?
አስገድሎታል።
ይሄ message ለናታን ተሰጥቶታል። መልእክቱ ለምን? ዳዊት እንዲመለስ አይደለ? ዳዊት እንዲመለስ ይሄ message ተሰጠው። ናታን መጥቶ ግን ያቀረበበት መንገድ በጣም አሪፍ ነው። መጥቶ በመጀመሪያ አንተ ዝሙተኛ፣ የሰው ባል የምትገድል እንዲህና እንዲህ የሆንክ ቢለው የመጀመሪያው የዳዊት response ምናልባት ናታንን ማስወገድ ሊሆን ይችላል።
በአደባባይ አልነበረም የነገረው።
በአደባባይ አይደለም። አየህ፣ wisdom ኡን ማውራ ለዛ even በአደባባይ ብቻ አይደለም እኮ፣ ንጉስ ስለሆነ የነገረበት መንገድ ራሱ በጣም wise የሆነው በጎች ያሉት በበግ ምሳሌ አድርጎ፣ ዳዊት እረኛ ስለሆነ አይደለ?
Yeah፣ ወደሱ ልመጣልህ ነው። ንግስናውን ሳይጋፋ
በበጎች እረኛ ምሳሌ አድርጎ ልክ የዳዊትን የልጅነት ህይወት አስታውሶ። ስለዚህ ነገሮች እንዴት handle መደረግ አለባቸው ብዬ ለአንተ ሳወራ መልእክቱ አይደለም ስህተቱ፣ handle የተደረገበት መንገድ ነው ስህተቱ፣ የተነገረበት መንገድ ነው ስህተቱ። ሲነግረው ለሰውየው እቺ ሴትዮ እንዲህ እንዲህ ልታደርግህ እየሞከረች ነው፣ በጣም መጠንቀቅ አለብህ ቢለው፣ ለሰውየው ቢነግረው ኖሮ ሴትዮዋም አትሰማም፣ ጉባኤውም አይሰማም አይደለ? ሰውየው ግን የሚገባውን ከእግዚአብሔር የተላከለትን መልእክት ግን ይደርሰዋል። So መልእክቱ የሚተላለፍበት መንገድ እና እንዴት ነው handle የተደረገበት መንገድ የሚለው ወሳኝ ነው።
በጣም ደስ ይሄን ነገር እንኳን ከአንተ በመስማቴ በጣም ደስ ብሎኛል። ይቺን ነገር እና ብዙም እንትን ሳልል አንድ ነገር ደግሞ እንድትጨምርልኝ ፈልጋለሁ።
እሺ፣
በዚሁ ላይ መጠናናት የሚባል ነገር መጥቷል በዚህ ዘመን።
በምን ላይ?
Agent ኦች ይላካሉ historical background እንዲጠና። ከአንዳንድ testimony ዎች ሰምተናል።
Okay።
አንዳንድ ቦታዎች ፕሮግራም ነገ ከሆነ ወይ ኮንፈረንስ ወይ የሆነ የፈውስና የምን ፕሮግራም ይባላል፣ በዚህ anointing ምናምን እየተባለ የሆኑ ፕሮግራሞች ይዘጋጃሉ እና ከሩቅ ሀገር የሚመጡ ሰዎች የሚያርፉበት ስፍራ ይዘጋጅላቸዋል። የሚያርፉበት ስፍራ ሲዘጋጅላቸው የሚያርፉበት ቦታ ሌላ ነው፣ እቃዎቻቸው ቦርሳዎቻቸው የሚቀመጡት ሌላ ቦታ ይሆናል። Then የእቃዎቻቸው ጠባቂ ይኖራል እዛ። ከዛ እነሱ ወደ ማረፊያቸው ሲሄዱ ቦርሳ መበርበር ይጀመራል። Real የሆነ testimony ነው የሰማሁት። Maybe አንተም ሰምተህ ሊሆን ይችላል። ይበረበራል። የሐኪም ቤት ማስረጃዎች ካሉ ይጠናል። እንትን መታወቂያዎች ካሉ ይታያል። ስም፣ ቁጥር፣ ስልክ ቁጥር የሚገኝበት option ካለ ይታያል። እኚህን ዝርዝሮች ሁሉ በደንብ ከተወሰዱ በኋላ ልክ እንግዲህ ነብይ የሚባለው ሰው ወደ መድረክ ሲመጣ ያቺን ነገር እየሸመደዳት ይመጣል። ወይ ሸምድዶ ወይ Bible መሀል ይከታታል። ልክ አስተማሪዎቻችን አንዳንድ የግቢ ምናምን እንትን note ኣቸውን short note ኣቸውን መጽሐፍ ውስጥ ሸጎጥ አድርገው ነው የሚመጡት። ልክ እንደዛ አድርጎ ስልክ ቁጥርም ሲጠራ ምናምን ነገሮች አሉና እንደዚህ አይነት ልምምዶች አሁን ሰዎች አንደኛ ሰዎችም ራሳቸውን ከመሸወድ ራሳቸውን እንዲጠብቁ ያደርጋል ብዬ ስላሰብኩ ነው እና ይሄን ጥያቄ ጠየቅኩ። እንደዚህ አይነት ልምምዶች ገጥሞ የሚያውቁ ወይም ከምታውቀው ከቅርብ ነቢይ የሰማኸው ነገር?
ልክ እንዳንተ ይሄንን ነገር በወሬ ደረጃ ሰምቼዋለሁ።
ብሩኬ እንደውም ቲክቶክ ላይ እኔ ሳይ ቪዲዮን አንዳንድ ነገሮችን አይቼ ነበርና በዚሁ ልጠይቅ የምፈልገው ነገር ጂሚ ባነሳው ላይ ማለት ነው።
እሺ፣
አንተ የሰዎችን ስህተት እናገራለሁ እንጂ ሀሰተኞች የሉም የሚል አይነት ንግግሮችን ትናገራለህ ብዙ ጊዜ።
okay።
በዛው እንድትመልስልኝ አሁን ጂሚ ያነሳቸው የሰዎችን ሽም የሚሸመድዱ ሰዎች፣ የሰዎችን ፋይል የሚያዩ ሰዎች ሀሰተኛ ናቸው ወይስ አይደሉም ለአንተ? እሱንም እንድትመልስልኝ እፈልጋለሁ።
ቆንጆ ጥያቄ ነው የቀረበልኝ። Thank you። በመጀመሪያ እውነተኛ ነቢያቶች አሉ፣ ሐሰተኛ ነቢያቶችም አሉ። Okay፣ መጽሐፍ ቅዱስ ይህንን የሚያስተምረው እውነተኛ ነቢያቶች እንዳሉት ሐሰተኛ ነቢያቶች አሉ። ይሄን እዚህ ጋር ground ሰርተን እንለፍ። ስለዚህ እውነተኞቹ መልእክት ሲያመጡ የኔን ታሪክ እንኳን ብታይ ለጓደኛዬ እንኳን ያልነገርኩትን ታሪክ ለእኔ ነግሮ እኔ ወደ ጌታ እንድመጣ መንገድ የሆነኝ ሰው አለ፣ ፓስተር ዳዊት ሞላልኝ።
ወደዚህ በደንብ እንመለሳለን።
እንመጣለን እንመጣለን።
Yeah።
ልክ በዚሁ ልክ አሁን እናንተ የምትሉትን fake ምናልባት እኔ ነቢያት ጓደኞች አሉኝ። እንዲህ አይነቱን ፖለቲካውን አሁን አንተ የምትለውን ነገሮች የሚሰሩ ሰዎች በጣም ብዙ ሊኖሩ ይችላሉ። እውነት ነው። የሰው ነገር የሚያጠኑ፣ ከፌስቡክ ላይ የሚያጠኑ፣ ከመታወቂያ ላይ የሚያጠኑ፣ ያንን ነገር እንደ መልእክት የሚያቀርቡ ሰዎች ሊኖሩ ይችላሉ፣ ይኖራሉ። ሐሰተኞቹ ማለት ነው። እውነተኞቹም ግን የእግዚአብሔርን መልእክት ከእግዚአብሔር ሰምተው አዳምጠው ለሰዎች መዳን፣ ለሰዎች መፈወስ፣ መጽናናት፣ መታነጽ ያሉ ደግሞ በጣም ብዙ አሉ። በደንብ በስም የምጠቅሳቸው ስለዚህ ሁለቱም አሉ፣ ሁለቱም ይሰራሉ፣ function ያደርጋሉ። ምንድን ነው ሁለቱንም የሚለያቸው ካልክ አንደኞቹ ከእግዚአብሔር ናቸው፣ አንደኞቹ ከእግዚአብሔር አይደሉም።
አሁን አብዛኞቹ ከእግዚአብሔር አይደሉም የሚሏቸውን ሰዎች አንተ ግን ስህተት ነው ያላቸው እነዚህ ሰዎች ሐሰተኛ አይደሉም።
Okay፣ ሁለተኛው ጥያቄ ነቢያት በሙሉ ወይም ደግሞ እውነተኞቹን ጋር እንምጣ። እውነተኞቹ ነቢያት አይሳሳቱም ወይም ደግሞ ምንም አይነት ስህተት የለባቸውም የሚልም መጽሐፍ ቅዱሳዊ ነገር የለም። እኔ ከመጽሐፍ ቅዱስ
በትንቢቱ ዙሪያ ነው ወይስ በ life?
በ life ም በትንቢትም።
እንዴት ከእግዚአብሔር የሆነ ትንቢት ስህተት ሊኖር ይችላል?
ከእግዚአብሔር የሆነ ሰው ናቸው። አንድ ሰው ነብይ ነው ማለት ሁልጊዜ ከእግዚአብሔር ይቀበላል ማለት አይደለም። ከእግዚአብሔር ይቀበላል፣ አንዳንድ ጊዜ ከስሜቱ ይቀበላል።
ከስሜት ሲያወራ ያ ሰውዬ ሐሰተኛ ሊያስብለው አይችልም።
ከስሜት
ከስሜት ማውራት የሐሰት መልእክት ነው እያመጣ ያለው።
አይ መጽሐፍ ቅዱስ ላይ ያለ እስቲ ለምሳሌ አንድ
መጽሐፍ ቅዱስ ላይ አለ። ለምሳሌ አንድ በብሉይ ኪዳን ላይ አንድ የእስራኤል ነቢይ፣ ታላቅ ነቢይ እና አንድ ወጣት ነቢይ ነበሩ። መጽሐፍ ቅዱሳዊ ጥቅሶቹን በደንብ ሰጣችኋለሁ፣ በእንትን ላይ comment ላይ ታስቀምጡታላችሁ። እነዚህ ነቢያቶች አንዱ ነቢይ በእግዚአብሔር ቃል ተነድቶ ተመርቶ ለአንድ ንጉስ መልእክት እንዲያስተላልፍ ተላከ። ሲላክ ግን የሆኑ prescription ኖች ተሰጠው። በሄድክበት መንገድ እንዳትመለስ፣ የሆነ ቤት ገብተህ ምግብ እንዳትበላ፣ እንዲህና እንዲህ እንዳትሆን ተብሎ ተላከ። ሲሄድ ሌላ ሽማግሌ ነቢይ በእስራኤል ውስጥ ያለ፣ ታሪኩን ታውቁታላችሁ። Okay፣ ሌላ ሽማግሌ ነቢይ፣ የእስራኤል ነቢይ ነቢይ ነው። ግን የዚህን ነቢይ ታሪክ ይሰማና የዚህን ነቢይ ነገር ልጆቹ ይነግሩትና ይሄን ሰውዬ ጠርቼ ወደ ቤቴ መጋበዝ አለብኝ፣ ጋብዤ ከኔ ጋር ተቀምጦ እንዲህና እንዲህ እንዲሆን ያስፈልጋል ብሎ እቅድ ያወጣል ማለት ነው። ሰውየው ግን በሰው ቤት እንዳትገባ፣ የመጀመሪያው ነቢይ ማለት ነው። እንዲህ እንዳታደርግ እንዲህ እንዳታደርግ ተብሎ ተመክሯል። በእግዚአብሔር ቃል ተነግሮታል። Okay፣ ከዛ በኋላ ይሄ ትልቅ ነቢይ፣ ሽማግሌ ነቢይ ለዛ ለወጣቱ ነቢይ ይሄድና እኔ ቤት ገብተህ፣ እኔም እንዳንተ ነቢይ ነኝ፣ እግዚአብሔር እኔ ቤት ገብተህ እንጀራ እንድትበላ፣ ውሃ እንድትጠጣ፣ እንደዚህ እንድታደርግ መልእክት አምጥቶልሃል ብሎ የውሸት ነገር ይነግረዋል። የውሸት ይመጣል። ቤቱ ገብቶ እንጀራ በልቶ ምናምን በልቶ ልክ እንደጨረሱ እውነተኛው መልእክት ይመጣለታል። እኔ ቤት ገብተህ እንጀራ በልተሃልና፣ እኔ ቤት ገብተህ እንዲና እንዲህ አድርገሃልና በመንገድ ላይ ስትሄድ አንበሳ ይገልሃል ብሎ እውነተኛውን መልእክት አመጣለት። ይሄው አንዱ ነቢይ እዛ ጋር በተሳሳተ ትንቢትና በተሳሳተ ንግርት ወጣቱን ነቢይ ሲያስገድለው ታያላችሁ። Okay፣ ሌላ ልጥቀስልህ፣ ሳሙኤል
የተገደለው በመሳሳቱ አይደለ?
አሁን ደግሞ አሁን ብሩክ
በዛ ነቢይ መሳሳት።
አሁን ዘዳግም ላይ
አየ እንግዲህ የዛኛው ስህተት ለዚህኛው የሞት consequence እንትን ብሎታል፣ አስከትሎታል። So ያኛውን መጽሐፍ ቅዱስ literally ሐሰተኛ ወይንም መዋሸቱን መናገር የግድ አይጠበቅበትም። ሲዋሽ አሳይቶናል። ገብቷል። ከዛ በኋላ የነበረው ህይወት ያ ዋሽቶ ያ ቤቱ ገብቶ የበላውን ሰው እንዲሞት ካደረገው ከዛ በኋላ የነበረው አገልግሎት የነብይነት አገልግሎት ቀጥሏል።
አለቀሰ። እንደውም ታሪኩን የምታውቁት ከሆነ በጣም አለቀሰ። ስትቀብሩኝ ካጠገቡ ቀበሩኝ አለ ምናምን ምናምን አለ።
ቀጥሏል።
ግን የኔ concept ያ ሰውዬ ምን ነበረ የሚለው ላይ ነው። ነብይ ነበረ።
የኔም ጥያቄ ደግሞ አሁን ዘዳግም ላይ ብዙዎች እንደሚያነሱት አንድ ነቢይ በእግዚአብሔር ስም ተናግሮ ካልሆነ ውገሩት የሚላለ ደግሞ ዘዳግም ላይ በትክክል፣ ምክንያቱም ሐሰት ነው የተናገረውና ገባ፣ የሐሰት መልእክት ነው ያመጣውና።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣
በዚህ ዘመን አሁን ያለንበት ዘመን አዲስ ኪዳን ነው አይደለ?
እውነት ነው፣ እውነት ነው።
አትወግረው። ነገር ግን ያ ሰውዬ በእግዚአብሔር ስም ተናግሮ የማይሆን ከሆነ ሐሰተኛ ነው የሚያስብለው። በዚህ ዘመን ግን በጣም ብዙ ተደጋጋሚ በእግዚአብሔር ስም ተነግሮ ሐሰት ሲሆን ደፍሮ ያን ሰውዬ ሐሰተኛ ነው ለማለት በጣም ብዙ ሰው ይፈራል።
Okay፣
ምንድን ነው የምንለው? ወንድማችን ተሳስቷል ሐሰተኛ ከማለት ይልቅ የሐሰት ልምምድ እያየን፣ የሐሰት ትንቢት እያየን፣ የሐሰት ተግባሮችን እዛ ቦታ ላይ እያየን ይሄ ሰውዬ ተሳስቷል ማለት ነው የሚያቃጣል። ለምንድን ነው የኔ ጥያቄ።
ሐሰተኛ ከማለት ይልቅ ለምን ተሳስቷል እንላለን? ያንተ ጥያቄ ሐሰት ምንጭ ነው ወይ ደግሞ የሐሰት ነቢይ ለማለት ምንጭ ነው የምንፈልገው።
ለምን እንላለን?
ምንጭ ነው የምንፈልገው ማለት አንድ ሰው በክርስቶስ ኢየሱስ አምኖ የዘላለም ሕይወት ያገኘ ነው አይደል ነቢይ? ዝም ብሎ አይደለም ነቢይ የሚሆነው አይደል? መጀመሪያ እኮ ሕይወት የሚያገኝ መሆን አለበት።
አገናኝ ያ እሱን ራሱ ጨምረ በልልኝ በዛው ምንድን ነው የነቢይነት መስፈርቱ?
መጀመሪያ በክርስቶስ ኢየሱስ አምኖ እውነተኛ አማኝና የክርስቶስ ተከታይ ነው ወይ ሰውየው? እሱ ማለት ክርስቲያን ነው ወይ? Okay። ክርስቲያን ከሆነ በኋላ ያ የነብይነት ጸጋ አግኝቶታል ወይ፣ ተሰጥቶታል ወይ? እሱ ጥያቄ የሚገባ ነው። በትልልቅ ቸርቾች ይታያል አይደለ? ሙሉ ወንጌል አሁን ለምሳሌ የነብይነት ስጦታን approve ስታደርግ ተከታትላ አይታ፣ ፍሬውን አይታ ምናምን አይታ ነው አይደለ የምታደርገው። ነብይ ነህ ለማለት serious የሆነ ከላይ ምንድነው የተሾሙ ሰዎች አይተውህ ነው ያንን ጸጋ የሚሰጡ። መጀመሪያ ግን ያንን ጸጋ ሰዎች approve ከማድረጋቸው በፊት እግዚአብሔር ሰጥቶሃል ወይ?
Approve ነው የሚያደርጉት ነው የሚሰጡት?
እነሱ ምን ስልጣን አላቸው ነው የሰጠዋል?
አይ የሚሰጡት ስትል በመሀል
Approve የሚያደርጉ እንጂ ስልጣኑ የመንፈስ ቅዱስ ነው። መንፈስ ቅዱስ እንደፈለገ ሁሉንም ጸጋ ይሰጣል ነው። ስለዚህ መንፈስ ቅዱስ መስጠቱን እዛ ሰው ላይ እውነተኛ ያ ጸጋ አለበት የሚለውን approve የሚያደርጉ ታላላቆች የሚያዩ በደንብ በጌታ የጠነከሩ ሰዎች።
አሁን ግን በዚህ ዘመን አለ። አሁን ትንሽ ነው ያለው። አሁን ስትሄድ እውነት ለመናገር የምናያቸው ሰዎች ለራሱ ቤተክርስቲያን approve አድርጋቸዋለች ሲባል ትልቅ ጥያቄ ነው የሚነሳው።
እሱ አሁን አሰራሩን ነው እየጠየቀኝ ያለው። አሰራሩ በትክክል አለ ወይ? በዚህ procedure ሁሉም ሰው acknowledge ተደርጓል ወይ?
አነሳሱ አሁን ቅድም የገባንበት ወደዚህ ምንድን ነው አነሳሱ ላይ መጣ። ይሄ ሰውዬ ከአነሳሱ ጀምሮ ከምንጩ ስናየው እያለ ነው
ከምንጩ።
ስለዚህ አሁን ስታይ አብዛኛውን ታዲያ ከምንጩ ከሄድን እኮ ጭራሽ ላናገኛቸው ሁሉ እንችላለን። እንኳን ሐሰተኛ ልናስቀምጣቸው ነው።
አይ ከምንጩ ራሱ ብንሄድ በአዲስ ኪዳን ከምንጩም ብንሄድ ምንድን ነው የሚታየው? አንተ ባለህ መረዳትና ከቤተ ክርስቲያን ካየው መሰረት፣ አዎ ስጦታው ምን ላይ depend የሆነ ነው? አሁን ይሄ እገሌ ነብይ ነው ተብሎ ምንድነው approve ለመደረግ የቤተ ክርስቲያን አባቶችም ሆኑ በዛ ነገር ላይ የተሾሙ ሰዎች ምን ምን ያያሉ? እስቲ በጥቂቱ።
በመጀመሪያ እውነተኛ የዳነ እንደሆነ ያያሉ። ይሄ የመጀመሪያው ነው፣ ground ኡ ነው። ድኗል ሰውየው፣ ትክክለኛ እውነተኛ አማኝ ነው። ከዛ በኋላ ደግሞ መንፈስ ቅዱስ ስጦታን ያድል አይደል? አይደል? አስተማሪዎች ይለዩ አይደል? ወይም ደግሞ ሰባኪዎች ይለዩ አይደል? ወንጌል ሰባኪዎች ይለዩ አይደል? ልክ እንደዛው ነቢያትም ስጦታ፣ ነብይነትም ስጦታ ነው ለቤተ ክርስቲያን የተሰጠ አንዱ ስጦታ። ስለዚህ የነብይነት ስጦታ አለው ወይ?
ከማመናቸው ባለፈ ምን ይታያል ሌላስ?
ትንቢት መናገር።
Okay፣ ትንቢት መናገር ካልን ደግሞ በብርቱ ፈልጉ ይለናል ጳውሎስ። Each individual ክርስቲያን የሆነ እያንዳንዱ አማኝ በብርቱ ፈልጉ ተብሏል። ብቻ ለብቻ individually እኔም ብጸልይ ትንቢትም እናገራለሁ።
እሰይ።
So የምናገር ከሆነ ነቢይ ያስብለኛል?
አያስብልህም። ትንቢት የሚናገር ሁሉ ነቢይ አይደለም።
Okay፣ ከትንቢቱ ውጪ ታዲያ ሌላ ምን አለ ነው?
ትንቢት የሚናገር ሁሉ ነቢይ አይደለም። ነቢያት ሁሉ ግን ትንቢት ይናገራሉ። Vice versa ሊያዝል አገኘኸኝ ሀሳቤ? ለምሳሌ አማኝ ሁሉ በጉባኤ ውስጥ ትንቢት እንዲናገር በብርቱ እንዲፈልግ ተመክሯል። እኔም አንተም በብርቱ እንድትፈልግ ተመክረሃል እንጂ ብትፈልገውም ግን ሁሉም ሰው ሁሉም አማኝ ትንቢት ይናገራል ማለት አይደለም። Okay፣ የሚናገሩ ትንቢት የሚናገሩ ነቢያት ያልሆኑ አሉ። ነቢያት ምንድን ነው ስራቸው ካልከኝ የመጀመሪያው የነቢያት ወይም ደግሞ ነብይ የምንለው ሰው የሚሰራው ትክክለኛ የሆነ counsel of God የእግዚአብሔርን እውነት የእግዚአብሔርን ሐቆች ማስቀመጥ ነው እንጂ ትንቢት መናገርም ብቻ አይደለም። ትንቢት መናገር አንዱ የነቢይ ስራ ነው እንጂ ትክክለኛ የሆነ የእግዚአብሔርን foundational የሆኑ truth ኦች፣ ሰዎችን ወደ እግዚአብሔር ሐሳብ የሚመልሱ እውነቶች፣ ሰዎችን ወደ እግዚአብሔር እቅድ የሚያመጡ እንደ ቦይ የሚያፈሱ የእግዚአብሔርን ሐሳቦች በሰዎች ልብ ላይ ማተም ነው እንጂ ትንቢት መናገር ብቻ አይደለም። ትንቢት መናገር አንዱ part ነው፣ አንዱ part ነው። ስለዚህ ትንቢት ይናገራሉ። ትልቁ ስራቸው ትንቢትን መናገር ብቻ አይደለም። አሁን የነገርኳችሁ ነገር ነው።
Okay፣ እንደዛ ብለን ደግሞ ከያዝነው፣ እንደዛ ብለን ከወሰድነው አንተ ከምታውቃቸው ወይም ስም መጥቀስ እችላለሁ ቅድም ስትል ስለሰማው የእግዚአብሔርን basic የሆነ truth ወይም ደግሞ በብሉይ ኪዳን ላይ ያየናቸው ምን አይነት ትንቢቶች ይመጣሉ፣ ድርቅ እንደሚመጣ ይናገራሉ፣ ሲመጣ ይታያል።
Okay.
በ Ethiopian ታሪክ ውስጥ ድርቅ ይመጣል ብሎ ተናግሮ ድርቅ የመጣበትን time አላስታውስም። በሽታ ይመጣል ተብሎ በሽታ የመጣበትን አላየሁም። ስለ እንደዚህ አይነት ነገሮችም በብሉይ ኪዳን ስላስተዋልኩ ነው። ቀድሞ የሚመጡ ከስንት ዓመት በፊት የሚመጡ ትንቢቶች ይነገራሉ። So አሁን ኢትዮጵያ በጣም ብዙ ድርቆችን አስተናግዳለች። በጣም ብዙ ሞቶችን አስተናግዳለች። ብዙ ጦርነቶች ያለፉባት ሀገር ናት። አሁንም ያለችበት situation ነውና እንደዚህ አይነት እንትኖችን directly ሲመጡ አላየውም።
እንደውም ከእንትን ጋር ይመስለኛል። አሁን ቅድም ብሩክ ያነሳው ይሄ በ church ውስጥ ታይተው ጸጋቸው ተለይቶ ስለማይገቡም ይመስለኛል አሁን በጣም social media ላይ የምናያቸው።
አሁን ለምሳሌ even
እኔ በሙሉ ወንጌል church ነው ያደግኩት። አሁን ጂሚ ያነሳው ሀሳብ ሙሉ ወንጌል church ላይ አለ። ሀገራዊ ትንቢት ያመጣል ወይ፣ አንድ ነቢይ ሀገራዊ ትንቢት ያመጣል ወይ የሚለው ይታያል። በዚህ ዘመን ግን ወደ 10 ሀገራዊ ትንቢት መጥቶ 10ሩም አይሆንም፣
Individual ሆነዋል ትንቢት።
አይሆንም። Individual ም ሀገራዊ ትንቢት ለራሱ የመጣው አብዛኛው አይሆንም እንጂ አብዛኛውም ሳይሆን ሙሉ አብዛኛው የለም ማለት
ግን አሁን እኛ የምናየው ሚዲያ ላይ ያለውን ብቻ ስለሆነ ነው።
ሚዲያ ላይ ያለው።
አዎ፣ ከሚዲያ ውጭ እኮ በጣም ብዙ genuine genuine ነገር የሚናገሩ፣ በጣም ተጽዕኖ የፈጠሩ፣ በኃይል እግዚአብሔር የሚጠቀምባቸው፣ ብዙ ሙታንን ያስነሱ ሐዋርያትና ነቢያት ኢትዮጵያ ውስጥ አሉ። You can check።
ታዲያ ሚዲያ ላይ ያለውን አሁን የኔ ሀሳብ ሚዲያ ላይ ያለውን ሀሰት ከሆነ ለምንድን ነው ቆይ አሁን የኔ ሀሳብ እኮ ሚዲያ ላይ ያለው ሀሰት ከሆነ ሀሰቱን ለምንድን መቃወም ማንችለው?
እሺ። እሺ። I'm sorry. እሺ።
ብዙ አሁን አንተ እንዳልከው ብዙ በጓዳ እግዚአብሔር የሚወዱ በጣም የሚያገለግሉ ነቢያት ሊኖሩ ይችላል።
አሉ።
እግዚአብሔር የሚያስነሳቸው በጣም በየገጠሩ ወንጌል የሚሰብኩ social media ላይ ያሉት ግን ከነዛ ጋር እነዛ እንደሚናገሩት እውነትም የማይናገሩ ከሆነ አሁን ያነሳነው ነገር እነዚህ ጋር quality ከሌለ ለምንድን ነው እነዚህን ሰዎች ነብይም ብለን ደፍረን የምንጠራቸው?
እሺ። አሁንም ቢሆን social media ላይ ያሉት ነቢያትን ሙሉ ለሙሉ ነቢያት አይደሉም እያልኩ አይደለም። ነቢያት የሆኑ አሉ፣ ያልሆኑ አሉ። በእኔ ልኬት ወይም ደግሞ በእኔ ምዘና እኔ I'm not final judge፣ final መዛኙ ምን አይደለሁም። By the way እኔን ልትጠይቀኝ የምትችለው እኔ በምገለገልበት church ውስጥ እኔን የሚያገለግለኝ ሰው እኔ ያየሁት መርምርና እንዲህ አድርግ የተባልኩት ከኔ በላይ ያለው።
ብዙ ጊዜ ግን social media ላይም ከአንተ ውጪ የሆኑትንም ለነሱም መልሶች አሁን ለምሳሌ
በትክክል በትክክል ይኸውላችሁ ሁለት አይነት መንገዶች አሉ።
ድጋፍ ስሰጥ እናያለን።
አንዳንድ ሰው subjective የሆነ ወይም ደግሞ subjective የሆነ issue ን አንስቶ እንትን ይሰጣል፣ መልስ ይሰጣል፣ ወይም ደግሞ ለነሱ defend ያደርጋል። አንዳንድ ሰው ደግሞ objective የሆነ ነገርን ይዞ ይወጣል። ለምሳሌ አንድ social media የሚታወቅ ነብይ የእግዚአብሔርን ቃል ሲያስተምር፣ የእግዚአብሔርን ቃል ሲናገር የተናገረውን እውነት ደግፌ ብወጣ ምንድነው ችግሩ? What's the problem? ለምሳሌ የተናገረውን ትንቢት፣ የተፈጸመለትን ሰው፣ ከዛ በኋላ የመጣውን ምስክርነት አይቼ እሱን ብደግፍ ምንድነው ችግሩ? By the way let's not be በጣም unbalanced የሆንን አንሁንና ለምሳሌ የምታውቁት ከሆነ በስም ጠርቼ ልንገራችሁ። ነቢይ መሰረትን ታውቁታላችሁ? የለቀምቱን።
አይ ነው።
Have you seen የሚያደርጋቸውን ወይም ደግሞ በኃይል አገልግሎት፣ በትንቢት አገልግሎት፣ በመገለጥ አገልግሎት የሚሰራቸውን ነገሮች ሚዲያ ላይ የታዩትን አይታችኋቸዋል አይደለ? ብዙዎቹ genuine አይደሉም።
Yeah.
ስህተት የለበትም እያልኩ አይደለም፣ ግን በጣም genuine genuine ነገር የሆኑ ነገሮች ይሰራሉ። ነቢይ መስፍን የኮልፌው በቪዲዮ አይወጣም፣ ተቀርጾ ብዙ ሰዎች እንዲያዩት የሚሰራ ምናምንም ምናምንም የለም። ግን የሚገርም የሚገርም ተአምራቶች ብትሉ፣ ፈውሶች ብትሉ፣ ድንቆች ብትሉ ይደረጋሉ እዛ church አይደለ? እኛ ውሸቱንም ውሸት የምንል እውነቱንም እውነት የምንል የእውነት ሚዛኖች ልንሆን እንጂ የሚገባን ይሄ በአንድ ጭፍልቅ አድርገን እነንትና የሉም እነንትና ትክክል አይደሉም አይደለም። አንዱ ሰውዬ ሲሳሳትም ትክክል ሲሆንም በሁለቱም መንገድ reflect ማድረግ እንችላለን። ለምሳሌ ነቢያት ነን ብለው ውሃ ሲሸጡ ያገኟቸውን እኔ እንዲህ አይነት ልምምድ በቤተ ክርስቲያን ውስጥ ስህተት ነው፣ ነቢያት ነኝ ብሎ ዘይት ሲሸጥ ከተገኘ እንዲህ አይነት ልምምድ የቤተ ክርስቲያን ነቀርሳ ነው ብለን የምናወራበትም ጉልበት ሊኖረን ይገባል።
ስህተት ነው ወይስ ሐሰተኞችም ጭምር ናቸው?
አይ ስህተት ነው። ሐሰተኛ የማለት ስልጣን ያላት የቤተ ክርስቲያን council ነው። ሐሰተኛ የምትለውን ደግሞ ወጥታ አሁን
Council ኡን እኮ እግዚአብሔር ሳይሆን ያቋቋመው እዛው ሰዎች ናቸው።
Of course ግን ስልጣን አላቸው።
አንተም responsibility አለብህ።
የለብኝም እኔ።
እንዴ አንተ እኮ በአንተ ምርጫ እስከተሾሙ ድረስ ስለ like በህዝቡ እንትን ነው።
ስለዚህ እያንዳንዱ አማኝ የሚፈልገውን ነብይ
በህዝቡ ድምጽ
አሁን ብሩኬ እኔ ብዬ ማምነው ምን እንደሆነ ታውቃለህ?
ያልተመቸውን ነብይ
ብሩኬ council ኡ እውነት ነው ስልጣን አለው። ከመንግስትም የተሰጠው ስልጣን አለ፣ ህዝብ የሚያስቀምጠው አለ። ነገር ግን አሁን እኛ እንደ
ሲቀጥል ቤተክርስቲያን አባሎች ናቸው የሾሙት አይደል?
እንደ ክርስቲያን ከ council ኡም በላይ Bible ን ነው የምናምነው።
እውነት።
በ Bible መስፈርት አንድ ሰው ሐሰተኛ ሆኖ ከተገኘ ኢዮስያስ መጥቶ ሐሰተኛ ነው ሊል የሚችለው Bible ን ተደግፎ እንጂ council ኡን ተደግፎ አይደል። ብሩኬ social media ላይ የሚያያቸውን አገልጋዮች የሐሰት ልምምድ የሚለማመዱ ከሆነ፣ Bible ላይ የሌለ ልምምድ የሚለማመዱ ከሆነ ለምንድን ነው ደፍሮ ወጥቶ ሐሰተኛ ናቸው ማለት የሚከብደው?
እኔ ይኸውልህ እከሌ ሐሰተኛ ነው የማለት responsibility የለብኝም። እውነቱን ልንገርህ፣
እውነተኛ ነው ለማለት
እውነተኛ ነው የማለትም responsibility የለብህም።
እውነተኛ ነው እውነተኛ ነው ማንን ስል ሰምተኝ ታውቃለህ?
ኧረ እውነተኛ ባትልም
I'm sorry.
አይደለም፣ ጎን ላይ አድርገሃቸው አሁን ሀሳባቸውን በጣም የምትደግፋቸው እንደ እውነት የምታወራላቸው ሰዎች አሉ።
በደንብ።
እውነተኛ ናቸው ብለህ እየሰጣቸው።
በደንብ። ለምሳሌ እኔ ይኸውልህ እኔ ያለሁበትን church እኔን መርቶኝ የሚያውቅን እኔን አገልግሎኝ የሚያውቅን ሰው ከጠየከኝ እውነተኛ ነው እላለሁ። ፓስተር ዳዊት ሞላልኝ እውነተኛ የእግዚአብሔር አገልጋይ ነው። ሌላ ልጥቀስልህ፣ ፓስተር ቢኒያም ዘነበ እኔን የሚያገለግለኝ የኔ ፓስተር እውነተኛ የእግዚአብሔር አገልጋይ ነው። ሌሎቹ ጋር ሄጄ አልተገለገልኩ።
ነቢያት ጓደኞች የምታውቃቸው ጓደኞች አሉኝ ስላልክ እነሱስ?
ለምሳሌ ስለማታውቃቸውና ስለማይታወቁ
አይ maybe አይ ስል አሉ ለማለት እንዲያመች አይ ቀረቤታ ስላለ አይ maybe ሊቀር ይችላል፣ ግን ያው ነቢያት ናቸው ስላልከኝ ነው።
በደንብ አሉ። በደንብ አሉ። በደንብ አሉ።
አሁን ብሩኬ የማይቀበላቸው አገልጋዮች እነማን ናቸው? እስኪ።
እኔ የማልቀበላቸው ብዙ አገልጋዮች አሉ። እንትና ትክክለኛ ነቢይ ነው ስልህ የተገለገልኩበትን፣ አብሮኝ ያገለገለኝን፣ የመራኝን፣ እውቀት ያለኝን ስለሱ የማውቀው ነገር ስላለ ነው የምነግርህ። ትክክለኛ ነው ስልህ የነገርኩህ በጣም የተወሰኑ ሰዎችን ነው አይደለ? የሌሎቹ ምንድን ነው እያደረግኩ ያለሁት? ትክክል ናችሁ እያልኩ ሳይሆን ሀሳብ ነው ያመጣሁት። Objective issue ዎች ነው ያመጣሁት። እነዛን objective issue ደገፍኩ ማለት በሰዎቹ ስር ተምሬያለሁ ማለት አይደለም። የሰዎቹን መንፈሳዊ ነገር አውቃለሁ ማለት አይደለም። የሚናገሩትን ነገር ግን የሚሰሩትን ነገር ግን ልደግፍ እችላለሁ። እነዛ ሰዎች ትክክል ናቸው ትክክል አይደሉም የማለት ስልጣን ለእኔ አልተሰጠኝም። ሲሳሳቱም እኮ ተሳስተዋል እላለሁ። For that matter የተሳሳተ issue ሲያቀርቡ ለምሳሌ ውሃ ሲሸጡ ብያቃለሁ። የተሳሳተ ንግግር ሲናገሩ ብያቃለሁ። የምናገረው objective የሆነ truth ይዤ እንጂ እነሱ ሰዎች ስህተት ናቸውም ትክክል ናቸውም እያልኩ አይደለም። ትክክለኛ የስህተት አስተማሪ ነው ትክክለኛ አስተማሪ ነው የማለት ስልጣን የተሰጠው ሌላ አካል አለ፣ እሱ ይበል።
Okay፣ እንደዛ ከሆነ ሌላ አካል የሚለውን እንግዲህ ለ council ኡ ተሰጥቷል ካልክ biblical እናድርጓ።
አሁን ልምምዳቸውን ብሩኬ አይቶ አሁን ልምምዳቸውን ብሩኬ ከ Bible አንጻር አይቶ ልምምዳቸው በጣም ውሸት እየሆነ ከመጣም ውሸት ነው እንጂ ልምምዳቸው እነሱ ነቢያት ናቸው ብሎ ይቀበላል።
አይ እንደሱ መቻልኩ
አይ ከላይ እስኪያግዳቸው ድረስ።
አይደለም። እኔ ባልቀበላቸውም ግን ከላይ እስኪያግዳቸው ድረስ እኔ ባለስልጣን ስላልሆንኩ ወይም ደግሞ ያ ኃላፊነት እኔ ላይ ስላልወደቀ እኔ ስህተት በምለው መንገድ በራሴ መንገድ ስህተት እላቸዋለሁ እንጂ ወጥቼ እንትና የስህተት አስተማሪ ነው እንትና የሐሰተኛ ነቢይ ነው ብዬ አልናገር። እሱን አለማለቴ ሰዎቹን ስህተትን acknowledge ማድረግ አይደለም።
Okay፣ አሁን አንተ Bible ን ስለምታውቅ ከ Bible አንጻር አገናዝበህ ትክክል አይደሉም እነዚህ ሰዎች ብለህ ለራስህ ተቀበልክ። ትክክል እንደሆኑ አምነው የሚሄዱን ሰዎች ምን አገባኝ ስለእነሱ ትላለህ?
ያ እሱን ደግሞ ለምን እኔ ቤተክርስቲያን ያለኝ ሰው ነኝ። በቤተክርስቲያን አስተማሪ ነኝ። ስለዚህ በማስተምራቸውን ሰዎች ትንቢትም እንዲሁም ደግሞ የጸጋ ስጦታም እንዴት መቀበል እንዳለባቸው ለጉባኤ አስተምራለሁ። ገብቶሃል ምለው? ያንን የማደርገው ኃላፊነት ያለብኝ እንደ ኃላፊነት የተሰጠኝ እማስተምረው እምመግበው ሰው እንጂ እንደ ሀገር ሁሉ ኃላፊነት አልተሰጠኝም። ለሀገር ሁሉ ኃላፊነት የተሰጠኝ መልእክት እንድናገር ነው።
አስተማሪ ስለሆንኩ ትምህርቶች ካሉኝ ትምህርቶች እንድናገር ነው። እውነቶች ካሉኝ እውነቶችን reveal እንዳደርግ።
Okay፣ ትምህርትን የሚቀበሉ ሰዎችስ ከሐሰተኛ ሰዎች መጠበቅ አለባቸው ብለህ አታምንም?
አምናለሁ።
Even additionally መንፈስን ሁሉ መርምሩ ይላል ቃሉ ሲናገር።
እውነት ነው።
እና council ኡን መጠበቅ ያለብኝ አይመስለኝም። መርምሩ ሲል individually መንፈስ ቅዱስ ከኔ ጋር እንዳለ authenticate እያደረገልኝ ነው መጽሐፍ ቅዱስ፣ which means ብሩክ የምታገለግለውን አገልግሎት ቁጭ ብዬ መመርመር መብት አለኝ።
ነው።
ከመረመርኩ በኋላ አልቀበልህም ብዬ ትክክል ካልሆንክ So አልቀበልም፣ ትክክል አይደለህም የማለት መብት አለኝ council ኡ ሳይል።
መብት ነው።
አሁን Biblically አሁን የምጠይቅ ጥያቄ።
Course. ትክክል። ቆይ፣ እቺ ጋ ግን ልምጣልህ። መንፈስን ሁሉ መርምሩ አይደለም የሚለው? ለማን ነው የተሰጠው ይሄ?
ለእኛ ለቅዱሳን፣ በጌታ ለሆኑት።
እንደ ቅዱሳን እኮ እሱንማ እያረኩ እኮ ነው።
ለሁሉ።
እኔ መንፈስን ሁሉ መረምራለሁ፣ ትክክል የሆነውን ነገር እይዛለሁ፣ ትክክል ያልሆነውን ነገር እጥላለሁ።
ትክክል አይደለም ብለህ expose የማድረግ ስልጣን የለ?
የለኝም።
Okay፣ እንዲህ ከሆነ ለ council ኡ ተሰጥቷል የሚል biblical verse ኦች ልናገኝ እንችላለን ወይም ደግሞ ለአንድ ለቤተ ክርስቲያን መሪ።
ማለት? ለምሳሌ አንድ ጊዜ biblical ground ኦች ነው የምነግራችሁ። አንድ ጊዜ ጴጥሮስ የሚባል ሰው፣ ጴጥሮስን ታውቁታላችሁ መጽሐፍ ቅዱስ ላይ አይደለ? መጽሐፍ ቅዱስ ላይ አንዳንድ ስህተቶች መስራት ጀመረ። ምንድነው ሲያደርግ የነበረው? የምታስታውሱ ከሆነ ሲያደርግ የነበረው ከአህዛብ ጋር እንደ አህዛብ፣ የትምህርት ልዩነት ነው። ከአይሁዳውያን ጋር ደግሞ እንደ አይሁድ ይሆናል። ይሄ ሰውዬ ሰዎችን ሁሉ equally treat ሊያደርግ ሲገባው አሕዛብንም እስራኤልንም እግዚአብሔር እንደ አንድ እንደጠራና ሁሉም ወደ አንድ መንግስት በክርስቶስ ደም እንደሚገቡ ማስተማር ሲገባው ይሄ ሰውዬ ግን ከአሕዛብ ጋር እንደ አሕዛብ፣ አይሁዳውያን ጋር ደግሞ ሲጠጋ አሕዛቦችን እንደ ሌሎች አድርጎ መቁጠር ጀመረ። የመጀመሪያው ጉባኤ ምንድነው ሐዋርያት ሥራ ምዕራፍ 15 ላይ የተካሄደው በሱ ነው። ህጉን ያድርጉ አያድርጉ በሚል ማለት ነው። So ይሄን ሰውዬ ጳውሎስ ተቃወሙ። እንዲህ አይነት ነገር ትክክል አይደለም፣ ፊት ለፊት ተቃወምኩት፣ የሚያደርገው ነገር ትክክል ስላልነበር አለ። ያ ነገር ግን ትክክል አለመሆኑን በጉባኤ የተወሰነው ሐዋርያት ሥራ ምዕራፍ 15 ላይ አይደለ? ምን ነገሩ ሲያደርገው የነበረው ነገር አሕዛብ በህግ ሳይሆን ሊዳኙ የሚገባው በክርስቶስ ደም ነው የሚለው ነገር የተወሰነው እንደ ጉባኤ በጉባኤ ነው እንጂ አንድ ሰው ወስኖ አሕዛብ እንደዚህ ያደርግ እንትን እንደዚህ ያደርግ ብሎ አልወሰንም። ጳውሎስ አልወሰንም። እዛ ጋር ገብቷል ምለው ያዕቆብ ነው። እንደውም ያዕቆብ የኢየሱስ ወንድም ያዕቆብ ራስ በሆነበት ወይም ደግሞ ምንድነው ስሙ የበላይ በሆነበት ጉባኤ በሐዋርያት ሥራ 15 የመጀመሪያው ጉባኤ ላይ ተሰበሰቡ። አሕዛቦች ሕግን የመጠበቅ ግዴታ የለባቸውም። የታነቀና እንደዚህ የሆነ ነገር ከማድረግ እንዳይበሉ ከመከልከል ውጭ ሌሎች ነገሮች እኛ ራሳችን ልንሸከመው የማይገባንን ነገር ልንጭንባቸው አይገባም ብለው በጉባኤ እንደ ጉባኤ ወሰኑ።
ሐዋርያቱ ጉባኤ ተሰብስቦ እንግዲህ የሐዋርያት ስራ ምዕራፍ ስንት ነው ያልከው?
ምዕራፍ 15።
15 ላይ ወስነውታል ትክክል እንዳልሆነ፣ የጴጥሮስ አካሄድ ትክክል እንዳልሆነ በትክክል ገጽጾትም ተናግረዋም ከሆነ ያ የትሁት ልዩነት የትሁት ስህተት ነው፣ የአስተምህሮት ስህተት ነው።
አካሄድ
የነቢይነት ወይ የትንቢት የውሸት ጉዳይ አይደለም። ዋሽቶ ወይ ነገር ብሎ አይደለም፣ ስህተት ነው። አካሄዱ ነው የተሳሳተው። የትምህርቱ ስህተት ስላለው የትምህርቱ እርማት ተደረገ። ይሄ ግን ስለ ነቢያን ነው እያወራን ያለ ነው።
ትክክል።
ጴጥሮስ ነቢይ አይደለም፣ ሐዋርያ ነው። እኛ እያወራን ያለነው ነቢይ ነው። ስለዚህ ምሳሌ ሊሆን ይችላል ብዬ አላስብም። እዛ ጋር የተሳሳተው ትንቢት ወይም miracle የሆነ ነገር ላይ አጭበርብሮ አይደለም፣ የተሳሳተው አስተምህሮት ነው። አሁን ወደ ነቢይ ስናመጣ ግን ጴጥሮስ ላይ የሆነው ነገር እንዴት እዚህ ይሆናል? እዚህ ጋር ውሸት ከሆነ፣ የተደረገው ነገር ድራማ ከሆነ ቀጥታ ይሄ ሐሰት ነው ድራማ ነው መባሉ ያለበት እንጂ አስቀምጠ አይ እንግዲህ እዛ ጋር አስተምህሮ ስተሃል ምናምን አይደለም። ያስተምህሮ ሳይሆን የሆነ ስሜታዊ ሆኖም ሊያወራ ይችላል ወይ አቀነባብሮ የሆነ ካለው ድፍረት የተነሳ ማውራቱ ሊሆን ይችላል። እና ይሄን ነገር እንዴት
ስለዚህ የአንተ ሀሳብ ምንድነው? አንድ ሰው ትንቢት ሲናገር ከራሱ አመንጭቶ ወይም ደግሞ ስሜታዊ ሆኖ ስህተት ከተናገረ ይሄ ሰውዬ ሐሰተኛ ነቢይ ነው እያልክ
በድፍረትም የሚናገረው።
በዚህ ተደጋጋሚ ብሩኬ፣ ማለት ሰው እኮ ሊስት ይችላል። ቅድም አንተ እንዳልከው ሰው ነው፣ ከስሜቱም ሊያወራ ሊስት ይችላል።
እሺ።
አንድ ሰው ግን ተደጋጋሚ የሚስት ከሆነ፣ የክርስቶስ አስተምሮት ላይ የሚስት ከሆነ፣ ከ Bible የወጣ ልምምድ church ውስጥ የሚያደርግ ከሆነ ሐሰተኛ ብለን እንዳንጠራው የሚያደርገን ድፍረት እንዴት ነው የምናጣው? እኔ አሁን ቅድም አንተ እንዳልከው ጂሚም ሲናገር ነበር።
እሱን እኮ
የ church መሪዎችን በጣም የምናከብር ሰዎች ነን። Church ውስጥ ተወልደን ያደግን ሰዎች ነን። Council ኡንም እናከብራለን። ነገር ግን የመጽሐፍ ቅዱስ ልምምድ የሌለውን ሰው ሐሰተኛ ነው እስኪለው አልጠበቅኩም እኔ እስከዛ።
ግን አንተ authority እኮ የለህም። አሁን በአንተ ግን
Authority አይደለም፣ እንደ ክርስቲያን አይደለም፣ እንደ ክርስቲያን ማለት ላይሰማኝ ይችላል ህዝብ። ማለት እኔ አሁን ህዝብ አልሾመኝም። Social media ላይ ስመጣ ተነስቼ አትቀበሉት እንትና ማለት አልችልም። ሐሰተኛ ነው ግን ብዬ መናገር ድፍረት አለኝ።
እኔም አለኝ እኮ ነው የምልህ። አሁን እሱን እኮ አሁን
አንተ ግን ሐሰተኛ ብዬ ልጠራው አልችልም።
Wrongly deceive አታድርጉኝ። ለምሳሌ እኔ ሐሰተኛ ምላቸው አሉ። ሚዲያ ላይ ወጥቼ ግን እንትና ሐሰተኛ ነው የማለት ስልጣን ማንም አልሰጠኝም። አገኘኝም ብለው ነገር ሚዲያ ላይ ለማስተማር አስተማሪ ነኝ። ገብቶሃል ምለው አስተምራለሁ፣ እውነትን እናገራለሁ። ሚዲያ ላይ ወጥቼ ግን እከሌ ሐሰተኛ ነው ለማለት መጀመሪያ procedure ኦች አሉት። እኔ በመጀመሪያ somebody ን ሐሰተኛ ለማለት እኮ ሰውየውን ማወቅ አለብኝ አይደለ? ሰውየውን አውቀዋለሁ። አንደኛ በስሩ ተምሬያለሁ። የሚያመጣቸውን ትንቢቶች መርምሬያለሁ። ትንቢትን ሁሉ ፈትኑ የሚለው እኮ ለአንተ የተነገረና ለሰው የተነገረን ሰምተህ መፈተን መቻል አለብን። ያልፈተንኩትን ሰው፣ የማላቀውን ሰው ስለሚመስለኝ ብቻ በመሰለኝና በደሳለኝ እየተነሳው ሐሰተኛ ምል ከሆነ አሁን ሚዲያው ላይ እንዳለው ኢትዮጵያ ውስጥ አንድም እውነተኛ ነብይ የለም።
አሁን ስንናገር አሁን ብዙ ጊዜ እውነተኛ መሆናቸውን አሁን ሄዳ አይደለም ያየ ነው። አብዛኞቹ social media ላይ ነው ያየናቸው። ወይ ሲያስተምር አይተዋል፣ ወይ መልእክት ሲያመጣ አይተዋል። እውነት ይሄ በቃ የእግዚአብሔር ሰው ነው ምናምን አለ። ሐሰተኞችንም እኮ አሁን ሄደን አንማርም ስራቸው። Social media ላይ የሚያስተላልፉት መልእክትና ልምምዳቸው ግን አይተነው ሐሰተኛ ነው እንላለን። ሁለተኛ ወጥተን social media ላይ ሰው ስለሾመን አይደለም የምታወራው። እኔም እኮ ወጥቼ እኮ ብዬ ላላቅ እችላለሁ። ሄደህ ብታየው social media ማለት አለብን ብዬ የምናገረው ግን ህዝብ ከመጠበቅ አንጻር አሁን ሌላው ክርስቲያን ወንድምህ እኮ ነው። አሁን አንተ ጉድጓድ እያየ ቆመ ጉድጓዱ ጋር ምን አገባኝን የሚቀርበኝን ሰው ነው ከጉድጓዱ የምጠብቀው አትልም።
ወደ
ተነስተህ ትጮኻለህ። መንገድ ላይ ቆመህ ኧረ እዚህ ጋር ጉድጓድ ነው እንዳትገቡ ትላለህ።
Let's not be double standard። እና እኔ ያደረግኩትና ነገርኳችሁ አይደለ? ለምሳሌ እውነተኛ የምትለው አለው ይላላችሁኝ፣ እውነተኛውን ሰጧችሁ። እኔም አውቀውን ሐሰተኛ በል ነው እያላችሁኝ ያሉት።
አይደለም አይደለም።
አላልንም እኛ ሐሰተኛ በል አይደለም።
አይደለም። ብሩኬ፣ ሐሰተኛ በል ሳይሆን እኔ የኢዮሲንም እንደ የተረዳሁበት ወይ ሐሰተኛ በል ሳይሆን ለምንድን ነው ድፍረት ያጣ ነው አሁን መልሰህልናል።
ጭምር እኮ ነው ቡርካ፣ አንተ ብቻ እኮ
Explicit እያደረግነው ነው ነገሩ።
ይኸውልህ፣ ድፍረትማ ሚዲያው ላይ በጣም ብዙ ነው። እንደውም ሐሰተኛ ለማለት ብቻ አይደለም፣ የማናቃቸውን ሰዎች ለመስደብ፣ በማይሆን መንገድ ለማንጓጠጥ፣ የማይሆኑ አስተያየቶች ለመስጠት በጣም ደፋሮች ነን። እንደውም እውነተኞች ናችሁ ለማለት ነው ደፋር ያልሆንነው። እውነቱን ልንገራችሁ፣ እውነተኞች ናችሁ።
Yeah, fact ነው።
እስኪ በጣም የምታደንቁትን፣ በጣም የምትወዱትን፣ እውነተኛ ነው ብላችሁ የምታምኑትን ነብይ አድንቃችሁ ታውቃላችሁ?
እኔ በጣም ነው የማደንቀው ነገር።
ሚዲያ ላይ የሰራውን ንገረኝ።
ሚዲያ ላይ ሐሰተኛም ብዬ አላቅም፣ አደንቅሃለሁም ብዬ አላቅም።
የኔ ጥያቄ አድንቀሃል?
ምን ነብይ አይደለ፣ እኔ ለማድነቅም ለራሱ ደውዬ የሚገርም ነው አንተ ላይ ያለው ጸጋ ብዬ በጣም የምደነቅበት የምገለገልበትም ነብይ አለ።
እሰይ።
አሁንም ቸርቹ ሄጄ የምካፈለውም ነብይ አለ።
አሪፍ ነው። ቆንጆ።
Skip አድርጉትና እችን የመጨረሻ ጥያቄ ልጠይቅና ልጨርስ።
ከዛ እኔም ልጠይቅና እንጨርስ።
እንጨርሰዋለን። ምንድን ነው ያው ከዚህ አሁን ከሀሳቡ ከሐዋርያቱ ወጣ ያለ ነው፣ ግን አንዳንዴ ከትንቢቶች አንጻር ነው እና ትንቢቶች ከመጡ በኋላ እኔ እናንተ ተገናኝተን እናውቃለን፣ እኔ እናንተ አውርተን እናውቃለን፣ ሻይ ቡና ብለን እናውቃለን የሚባሉ ነገሮች አሉና ይህን ሳስብ አንድ ታሪክ ትዝ ይለኛል። የጦጢትና የአንበሳ እንትን ልክ ጦጢቷ ዛፍ ላይ ቆማ፣ ዛፍ ላይ ቁጭ ብላ አንበሳው መጣና ነይ ውረጂ አልበላሽም ማለት ነው። እዛ አልበላሽም ምን አመጣው ይላል አለች ይባላል። እና ልክ ነቢያቱ ትንቢት ካመጡ በኋላ if they were believe truth መሆኑን በመልእክታቸው ትክክለኛነት የሚያምኑ ከሆነ ከዛ ግለሰብ authentication ለምን ፈለጉ?
እኔ ምን
እንደዚህ አይነት ጥያቄ አይ ስለ የግል እንትን እንድትነግረኝ ነው።
እኔ ይኸውልህ እንዳልኩህ የምቀርባቸው ነቢያቶች በትክክል በነቢያትነት office የሚያገለግሉ፣ በትክክል ይሄ ጸጋ የሚሰራባቸውን ሰዎች በዚህ አይነት መንገድ ባይጠቀሙ ደስ እነሱ የሚሏቸው ነገር አሰራር ይሉታል። የጉባኤውን attention ለመያዝ፣ የሆነ ነገርን grab ለማድረግ ይሄንን ቴክኒኮች፣ እነዚህ ቴክኒክ ናቸው። Normally መልእክቱ አይደለም እኮ አይደለ? ታውቂኛለሽ መልእክት አይደለም። እንትን ታደርግኛለሽ መልእክት አይደለም። መልእክቱ እግዚአብሔር የሰጠውና የሚናገረው ነገር ነው መልእክቱ። So እነዚህን ቴክኒኮች የሚጠቀሙት ነቢያቶች attention ኑን፣ የጉባኤውን ነገር ለመሳብ፣ ስማቸውን ምናምን ለመስራት ሊሆን ስለሚችል ባይደረግ እመክራለሁ። እኔ እንደ አንድ የወንጌል አማኝና አስተማሪ ባይደረግ መልካም ነው።
እየሰማች
ማለት ያን ያክል authentication መጠየቅ it's not ጥሩ ነገር ነው ብዬ አላምንም። መልእክት ከመጣልህ መልእክትህን በመጣልህ መንገድ፣ wise በሆነ መንገድ፣ ቅድም እንዳነሳነው ሰዎችን በማያውክ፣ ወደ ሌላ ሄዶ ክፉ ነገርን፣ ክፉ ትብታብን በማይሰራ መልኩ መልእክትህን በተቻለ መጠን deliver ብታደርግ that's important። ስለዚህ እሱ ነው እንጂ እንዲህ ትሆኛለሽ it's not important። ሰውም wise የሆነ ነቢይ እንደሱ አያደርግም።
እኔም የመጨረሻ ጥያቄ ልጠይቀው። Social media ላይ በጣም ሲዘዋወር የነበረ ቪዲዮ ነበር። ዘማሪ ፓስተር እንዳለ ላይ የሰራው ቪዲዮ በጣም ብዙ ሰው ያየው፣ እኔም አይቼው በጣም የገረመኝ ነው።
እንዴ?
እና ብሩኬ ጠበቅ አሁን ቅድም ያልኩ እንደውም ሌላ ቪዲዮ ላይ አትደፍርም እንዲያልኩ ይህን ቪዲዮ አይቼ ነው።
በጣም ጠበቅ ያለ
እና
በጣም እዛ ላይ እንዳለም በጣም ጠበቅ አድርጎ አውርቶ ስለነበር አንተም ጠበቅ እንደውም
ስለ ነቢያት በጣም ነበር። ይሄ ምንድን ነው ዘይት ሻጭ ውጭ ሀገር ትሄዳለህ ምናምን የሚል እርቦ
እርቦ እርቦ
እርቦ።
እርቦም እንደሆነ በዛውም ትነግረኛለህ ብዬ ነበር።
እሱ ላይ
እርቦ ማለት የቆሎ ማቅረቢያ በሰፌድ ነገር የሚሰራ ማለት ነው። Normally እንትኑ የመልእክቱ ይዘት በደንብ አይታችሁ ታስተውላችሁት ከሆነ የዘንድሮ ነቢያቶች ብሎ ነው የሚነሳው።
ከባድ ነው።
አስተውላችሁታል? የዘንድሮ ነቢያቶች።
Okay.
Okay። እኔ የዘንድሮ ነቢያት ብለህ እንደ እንትን በአንድ ጊዜ ሁሉንም ጭፍጭፍ ማድረግ ትክክል ነው ብዬ አላምንም። የዘንድሮ ሐሰተኛ ነቢያት ቢል ሐሰተኛውንና እውነተኛውን ለየ። ገብቶሃል? የዘንድሮ ልክ አንድ በጣም የምንወደው አንድ ሰው እንደተሳሳተው ማለት ነው፣ የኢትዮጵያ ሕዝብ እኮ ምንም የሚያውቀው ነገር የለም ብሎ የኢትዮጵያን ሕዝብ ሙሉ ጭፍጭፍ እንዳደረገው እንደማለት ነው።
ሚኮ ማይክ
አየህ፣ Generalization ነው ሲነሳ የተነሳበት።
generalize.
ቀጥሎ ሲናገር በደንብ ሰምታችሁት ከሆነ የሚያመጡት መልእክት ሁሉ ውጪ ትሄዳለህ፣ ስለ እንጀራ ነው፣ ስለ ምናምን ነው። If መልእክቱ genuine ና እውነተኛ ከሆነ ስለ እንጀራ መልእክት ማምጣት ማን ነው ኃጢአት ያደረገው? ማን ነው ስህተት ያደረገው?
አብዛኛው ግን ስለ ውጭ የሚወራውን እውነት ለመናገር ይቅርታ አድርግልኝና 95% የኢትዮጵያ ጴንጤ ውጭ ሀገር ትሄዳለህ የተባለ ነው።
እሱን ይኸውልህ፣ አሁንም subjective ነው።
አይ አሁን ማነሳለ አሁን ተጠቅሞት ቢሆንስ፣ አሁን መረዳት የከበደን አሁን እንዳለን ተጠቅሞት ቢሆንስ፣ አሁን ስልችት ያለው ህዝቡ ምንድን ነው ስራ ይከፈትልሃል፣ ውጭ ሀገር ትሄዳለህ የሚል መልእክት ነው።
ይኸውልህ፣ ሁልጊዜ ስንነሳ የተነሳውበትን መንገድ ካስተዋልከው የዘንድሮ ሐሰተኛ ነቢያት ብሎ ቢሆን ኖሮ እኮ ትክክል ነው። ሐሰት የሚናገሩ፣ ውሸትን የሚያወሩ
እውነት ለመናገር አሁን ስታይ በጣም ተደጋጋሚ የምታይ ከሆነ የዘንድሮን ቴሌቪዥን አብዛኛው አታይም አንተ፣ አብዛኛው መልእክት ከዛ ጋር የተገናኘ በጣም የተገናኘ ስለሆነ ለማለት እንኳን አሁን ተሳስቶም ሊሆን ይችላል እንዳለ ዘማሪ እንዳለ እና ተሳስቶም ሊሆን ይችላል።
እሺ፣ እኔ አላይም። አዎ እሺ።
ግን አብዛኛው ስታይ እንደሱ ለመናገር የምትደፍርበት ጊዜ ላይ ነው ያለው። የዘንድሮ ነቢያቶች ልትላቸው ትችላለህ። በጣም አብዛኛው የሚታየው ቅድም አንተና እኔ እንዳልነው በጓዳ ያሉ ወይም ትንንሽ ካልሆኑ በስተቀር ትንሽ ሚዲያ ላይ ያለ ካለ ነው የምልህ፣ ካለ ድንገት ካለ ነው እንጂ ተነስተ የዘንድሮ ነቢያት ሊያስብልህ ይችላል ነው ንግግሩ ለራሱ።
አዎ፣ ግን ይኸውላችሁ ሁልጊዜ generalization ትክክል ነው ብዬ አላምንም። አሁን የተነሳውበትም ሀሳብ የዘንድሮ ነቢያት ብለህ ስትጨፈጭፍ እኔንም በጌታ ቃል ወደ እግዚአብሔር መንግስት ያመጣኝንም ነቢይ ጨምረህ ነው የገሰጽክ ያለው። ገብቶሃል እምልህ? እውነት የሚናገሩ ነቢያት አሉ፣ ውሸት የሚናገሩ ነቢያት አሉ። ስለ እንጀራ መናገር ስህተት ነው ወይ? ስለ እንጀራ መናገር of course አንተ ባልከው
ግን ሰው ስህተት አሁን አንዳንድ እኔ የምልህ አንዳንድ ሰው ስህተት ቦታ ሄዶ ይድናል ብለህ አታምንም?
እንዴት?
አሁን እኛም እስራኤል ዳንሳ ጋር እኮ የዳነ ሰው አለ። ልክ አያደርገውም ለእኔ ግን።
እሱ ልክ ላያደርገው ይችላል።
እሱንማ ብሩኬ ራሱ አጋንንቱ እዛ እንትኑ ቤት ሲሄድ እኮ ዝም አስብላለታለች።
እንትኑ ጋር ሄጄ እኮ ድኛለሁ።
እንደሚድን ተናግሯል።
ድኛለሁ፣ of course። አሁን ስህተት ጋር ሄደ መዳን ትክክል ነው እያልኩ እኮ አይደለም። አሁን የእንዳለን specific አድርገን ስናመጣው እንዳለ generalize አድርጎ አመጣ። Generalize አይደረግም። እውነተኛ ነቢያት አለ፣ ሲነሳ ሐሰተኛ ብሎ ቢነሳ ኖሮ he's right። የዘንድሮ ሐሰተኛ ነቢያት ስለ እንጀራ ብቻ of course ሐሰተኛ ከሆኑና concern ኣቸው እንትናቸው ብቻ አጠቃሎ ሁሉንም ነብይ ነው የከተተው በአንድ ከረጢት ውስጥ።
የዘንድሮ ማለቱ ነው ማለት ነው። አንተ
እኔ እውነተኛ ነቢያት የምላቸውን ውሸተኛ ነቢያት የምላቸውን ከተታቸውና
ከራስ angle ብቻ ነው ያየው አንተ።
ከራስ angle ላይ ቪዲዮ
ለዛ ነው ቪዲዮ የሰራው ማለት ነው።
እንዴት ከራስ angle?
አሁን እንዳለ የሚቀበሉ ሰዎች አሉ።
ስለ እኔ የምቀበላቸውን ስላልክ ነው።
አሉ፣ አልነግራችሁም
አሁን ጂሚም
እንደውም
እንጂ እኮ
አሁን ይቀበለዋል።
touch ሲያደርግ
አልነግራችሁም እንጂ እውነተኛ ናቸው እነዚህ ነቢያቶች ብዬ የምቀበላቸው ብዙ ነቢያት አሉ። ትክክል አይደሉም ብዬ የምጠረጥራቸው ብዙ ነቢያት አሉ። Okay፣ ግን ቅድም እንደነገርኳቸው authority
Social media ላይ እውነተኛ የሚባሉት ጋር ሄደህ አግኝታቸዋል? Social media ላይ ያለ
አይ ለዛ እኮ ነው ቅድም ስነሳ ስናገር ከሰማኝ ማንን ነው እውነተኛ የምትለው ስትል ያገኘሁትን የተጠቀምኩበትን አገልግሎኝ የሚያውቀውን ነቢይ ጠራሁል። ከዛ ውጭ ያልተገለገልኩበትን የማድረግም እኔ እንትን ምንድን ነው ስልጣንም ኃላፊነትም የሰጠኝ የለም አልልም። ኃላፊነት የተሰጣቸው አሉ አይደል? እነሱ ይበሉ። ወደ እንዳለ ጉዳይ ስንመጣ
አሁን እንዳለ እኮ ሄዶ ያገለገለባቸው የነቢያት ቸርቾች አሉ።
እንደዛ ስትል ሰምቻለሁ።
ምን ስል
አሁን አብረሃቸው የተገኘህባቸው ስፍራዎች ነበሩ አይነት ነገር
of course
አይደለ ብሩክ?
እና
አሁን አይደለም ፓስተር እንዳለም እኮ
አብሯቸው ነበር፣
አብረሃቸው ነው።
የሚቀበላቸው አይደለ?
አብሯቸው ነበር።
ፓስተር እንዳለ የሚቀበላቸው ሄዶ ያገለገለበት church አለ።
Objective truth ኦችን እናውራ እዚህ ጋር።
እነሱንም
Objective truth ኦችን ስናወራ objective truth እኔ የተቃወምኩት ነገር ሁሉንም ነቢያት በአንድ ከረጢት መክተቱ፣ እውነተኞችም ስላሉ ማለት ነው፣ ውሸተኞችም ስላሉ። አሁን ነብይ ሲል ነቢይ መሰረትንም ጨምሮታል። For that matter ነቢይ መሰረት አሁን እንደዚህ እንደሚለው ነው አይደለም፣ የዘንድሮ ነቢይ ነው ነቢይ መሰረትም።
መሰረትም actually አሁን ከሰሞኑ እንትን ያሉት ነው።
ቆይ
እሺ እንቀጥላለን፣ እንጨርሳለን።
ከሰሞኑን እንተውና ሲቀጥል ሁለተኛው ነገር ያነሳቸው idea ዎች ትክክል ናቸው ብዬ አላመንኩም። የትኞቹ ካላችሁኝ ሰው በእግዚአብሔር መንፈስ ትንቢት ከመጣለት ትንቢቱ ስለ እንጀራም ይምጣ ስለምንም ይምጣ የሚመጣለት ሰው ክርስቲያን እስከሆነ ስለምንም ይምጣ ትንቢት ከሆነ ትንቢቱ እውነተኛ ነው። በእግዚአብሔር መንፈስ ከመጣ ትንቢቱ so ስለ እንጀራ መምጣቱ ስህተት አያደርገውም ትንቢትን። ስለ ውጭ ሀገር መምጣቱ ስህተት አያደርገውም። ስህተት የሚያደርገው ስህተት ሲሆን ነው፣ ሲሳሳት ነው እንጂ ስለ ውጭ ስለሆነ፣ ስለ እንጀራ ስለሆነ፣ ስለ ልብስ ስለሆነ፣ ስለ prosperity ስለሆነ እኔን አንድ ነቢይ መጥቶ እግዚአብሔር እንዲህና እንዲህ ያደርግሃል፣ ብዙ ፋብሪካዎች ይሰጥሃል፣ እንዲህ ያደርግሃል ቢባል ስለ እንጀራ ስለሆነ even if መልእክቱ ከእግዚአብሔር ተቀብሎትም ቢሆን ስህተት ነው ያስብላል? አያስብልም። ስለዚህ መልእክቱ ከእግዚአብሔር ከሆነ እግዚአብሔር ስለ እንጀራም ይናገራል፣ እንጀራም ያበዛል፣ ችግር የለበትም። መልእክቱ ከእግዚአብሔር ከሆነ እግዚአብሔር አንዳንድ ሰዎችን ትሞታለህም እኮ ይላል አይደለ? አይደለ? ስለዚህ መልእክቱ ከእግዚአብሔር ይሁን እንጂ የመጣውን ነገር መቀበል ነው እንጂ የዘንድሮ ነቢያቶች ብሎ አንድ ላይ መጠቅለሉ። ቀጥሎ ደግሞ የማንን እንዳለን በጣም የምወደው በአገልግሎቱ በጣም የተጠቀምኩ በዝማሬዎቹ በጣም የምጽናናበት በተለይ በጣም የምወዳቸው ድንቅ ድንቅ የሆኑ ዝማሬዎች
አገልግሎቱን ትቀበላለህ ግን እንዳለ
አዎ
ይሄ ነው
ያሉት ሰው ነው።
ሰው እንትን እንዳይል በቃ ሰው እንዳይል።
የሚያስፈልገው። በቃ ያ ይሄን ሰው ማወቅ አለበት።
የመጀመሪያው ቪዲዮ ላይም አስተውላችሁ ከነበረ በዝማሬዎቹ እንዳለ ጥቂት ዘማሪዎች ናቸው ያሉት ከተጠቀምኩባቸው። ሰው እኔ እንዳለ በጣም እጠቀማለሁ።
አሁን ሰው ምን እንደሆነ ታውቃለህ? አሁን አብዛኛው ክርስቲያን እንትን የሚልህ የሆነ የሰውን ሀሳብ ስትቃወምና ስህተት የሆነውን ነገር ስትቃወም ሰውየውን አብረህ የምጠላው፣ በጣም humble የሆኑ ሀሳባቸውን ግን ማትቀበላቸው አገልጋዮች አሉ። በጣም ከሰው ጋር ያላቸው ቀረቤታ ጥሩ ሆኖ ልምምዳቸውንና በ church ላይ ያላቸውን ነገር ግን ማትቀበላቸው ፈጽሞ accept ማታደርጋቸው
እንደዛ ይባላል።
ቅድም ካነሳነው ሀሳብ ጋር ላገናኝላችሁና ልጨርስ።
አገልጋዮች።
ልክ እንዳለ ላይ ስቃወመው የተሰማችሁ ስሜት ነቢያቶቹም ላይ ቢሰማችሁ it's fair። ገብቷችኋል? ለምን አልተቃወምካቸውም ነው አይደል የምትሉኝ?
በነገራችን ላይ comment ህን አይተን ነው እኛ ይሄን ነገር የጠየቅነው እንጂ በነገራችን ላይ እሱን እኔ አሁን personally ብትጠይቀኝ የሚናገርበትን ወይ አይመቸኝ።
ልጨርስማ።
እውነቱን ስነግርህ
Tonation ኑ ማለት ነው፣ አነጋገሩ።
እኔ እንዳለን እንዴት ነው ምስለው፣ በጣም ትሁት፣ በጣም wise በሆነ ወይ እንደ ከቅድም ጀምሮ ስንነጋገር እንደነበረው ጠቅ በቃ point ኧ ላይ ቁጭ የሚል፣ ግን ያኔ ትንሽ nervous የመሆን ነገር ነበረ ሳይ።
ትልቁን እኔን offend የሚያደርገኝ እሱ ነው።
Maybe ላይሆን ይችላል እኮ፣ ባህሪው ሊሆን ይችላል፣ አላውቅም።
አይደለም፣ ባህሪው ላይሆን ይችላል።
I don't know።
Tonation ኑ ራሱ offend የሚያደርግ tonation አለው።
ትንሽ Offend እሱ ነው እንጂ።
ይሄ ሲናገር ልክ እኔ ስናገር በኃይል ቃል እንደምናገረው ሁሉ ትንሽ wrong ነገር ቢጨመርበት የሚያናድድ ነገር ይሆናል።
ስብከቶቹንስ እንዴት? ብዙ ጊዜም ስብከቶቹ በነገራችን ላይ አሁን ቪዲዮ ላይ ከሰራበት ብዙ የሚለያዩ አይነት አድርጌ አላየኋቸውም። ብዙ ጊዜ እንዲህ በጣም ይናገራል።
አይደለም።
ቅድም ስንል እንደነበረው በጣም ነው straight forward ነው የሚናገረው። Social media ላይ እንደውም እንደሚ post አይነት ነገር አድርጎ አይደለም የሚያወራው።
እኔ እንዳለን በጣም የተጠቀምኩበት በዝማሬዎቹ ነው። እንደዛ ብዬ ባበቃ ነው ጥሩ። በዝማሬዎቹ በጣም ተጠቅሜ ያለው በጣም የሚያጽናና ዝማሬዎች ያሉት ነው። ጥሩ ዘማሪ እንደሆነ አምናለሁ። ከዛ ባለፈ ግን Reservation
Thank you.
ቅድም ብሩኬ እንዳለው ያነሳነውም ስለ ፓስተር እንዳለ ሰው misunderstanding እንዳይፈጠር
አለኝ።
እንዳያደርግ
ሰው ጋር ብሩኬንም እንደሚወደውም ብዙ ሰው ስታየው አሁንም ነቢያት ላይ ጋም ያለው ነገር እሱ ነው።
በጣም። በጣም።
የሆነ ነገር አሁን ቅድም በተነሳው ስናወራ ሄዶ የሚገባው ምንድን ነው፣ ሰውየውን እንደምጠላው አድርገው የሚስሉ ሰዎች አሉ። እና እንደዛ አይደለም። ሀሳብን ከ Bible ውጭ የሆነ ሀሳብ ሲመጣ ትቃወማለህ እንደ ሰው። በሌላው ግን በፍቅር ሁሉንም ሰው እንኳን ክርስቲያኑን ሰው አህዛብንም ምድር ላይ ያለውን ሰው በሙሉ በጣም የምንወድ ሰዎች፣ ፍቅር የምናሳይ ሰዎች ነን።
እውነት ነው።
Bible ላይ ለሚነሳው የውሸት ሀሳብ ግን በትክክል የምንቃወምና Bible የማይደግፍ ልምምዶችን
በትክክል።
ፈጽሞ ማንቀበል ሰዎች ነን።
በነገራችን ላይ Seven Podcast ም ዋነኛው አላማ፣ ዋነኛው ሀሳብ አንደኛ misunderstand የተደረጉ ሰዎች በደንብ መጥቶ ሀሳባቸውን እንዲጨርሱ እንፈልጋለን። በዚሁ አጋጣሚ ስንጋብዛችሁ እምቢ አትበሉ። ለምን misunderstand የተደረጋችሁባቸው ሀሳቦች ካሉ በደንብ መታችሁ clear ልታደርጉ ትችላላችሁ።
እንደውም ከብሩኬ ጋር ነው ዛሬ በደንብ
በደንብ
fight ያደረግነው እንጂ
Even
ቀለል ያሉ ንግግሮችን ነው በጣም የምናደርገው።
እዮሲ Even መቀባበል ግዴታ እንዳልሆነ መዋደድ ግን ግዴታ እንደሆነ እንድታውቁ ስለምንፈልግ ነው። አለመቀባበላችን አለመዋደዳችን አይገልጽም። ይሄ ፀሐይ አይግባ ነው አደለ?
እውነት ነው።
Yeah፣ እና ፀሐይ ሳናስገባ አለመቀባበል እንችላለን፣ ግን ደግሞ መማማር የሚቻሉባቸው መንገዶች እንደዚህ ልክ በዚህ የ Seven Podcast አይነት ፕሮግራሞችን ከምር ባያልፋችሁ ብዬ እመክራችኋለሁ። ብሩክ በጣም የምናከብረው ወንድማችን ነው።
እኔም እንትን ማለት የምፈልገው አንዳንድ ጊዜ ክርስቲያኑ ጋር ያለው ነገር በሀሳብ ልዩነት አያምንም። ቅድም ስናነሳ ነበር።
የሀሳብ
እኔና ብሩኬ ነቢያትን እንቀበላለን፣ ጂሚ ላይቀበል ይችላል። ወንድማችን ነው፣ እኛም ደግሞ ወንድሞቹ ነን። ዋናው ክርስቲያን ድነቱ ላይ መስራት አለበት ብዬ አምናለሁ።
Basic doctrine ላይ እዚህ ላይ በጣም መሰራት ያለበት basic የሚባሉ doctrine ኦች ላይ አሁን ነቢያትን የማይቀበሉ basic ያልሆኑ doctrine ኦች ላይ የሚለያዩ ሀሳብ ያላቸው ሰዎችም basic በሆነ doctrine አንድ የሆኑ ሰዎች ብዙ አሉ።
በጣም ብዙ ጊዜ በጣም በጣም ብሩኬን በጣም
የክርስቶስ
miss
ብሩኬን ብዙ ጊዜ የምታወራው social media ላይ ቅድም ያላነሳ ነው ስለ ድህነት ነገረ ድነት ላይ በጣም
ነገረ ድነት ላይ።
በጣም ነው የምወድልህ አቋምህን በነገራችን ላይ።
እኔ መጀመሪያም የወደድኩም ያየሁም ስናወራ ነበር። በጣም ነገረ ድህነት ላይ በቃ ደስ ይላል በጣም ማውራት።
እኔ እንደውም እንዴት እንደምስልህ ታውቃለህ? ብትሳሳት እንኳን ከስህተት ፍንክች የምትል አይመስለኝም ቢነገርህ ከምር በጣም ብዙ ጊዜ ረገጥ አድርጎ ስለሚናገርና ሰዓታችንም በጣም እየሄደብን ስለሆነ በጣም ብዙ ምንጠይቅ ሀሳቦች ነበሩ።
Thank you.
Specially ድህነት ይነጠቃል አይነጠቅም የሚሉ ሀሳቦች ላይ ስታወራ በደንብ ሰምቻለሁ።
Next
ይሄ ነገር
ብሩኬ አሁን ስታየው ድነት ይወሰዳል የሚል ሰው ነው ይመስለው።
አይልም አይልም። እኔ አዳምጫለሁ ቪዲዮ።
አይ ድነት አይወሰድም።
ይሄ ብቻ ይሄ topic ብቻ የአንድ የፖድካስት ፕሮግራም ነውና
ሌላ ቀን ይፈልጋል። ይሄ እንደው መነካት ያለበት ሀሳብ ነው።
ሌላ ጊዜ እናወራዋለን።
ሰዓት አልበቃንም።
ብሩኬ ጌታ ይረዳናል።
እንዲጓጉ ብለን ነው ስለ ድህነቱ የሚያነሳ ነው። እንወዳለን ብሩኬ።
እኔም ወዳችኋለሁ።
Seven Podcast።
Thank you.
እግዚአብሔር ይመስገን። Seven Podcast መጥተህ በዚህ መልኩ አብረን ስለተጫወትክ፣ እኛ ደግሞ ታናናሾችንን አክብረን መጥተህ በቃ ምን ያህል respectful ሰው እንደሆነ ከዚሁ መረዳት ትችላላችሁ። እምቢ አላለኝም፣ በአንድ ስልክ ነው እመጣለሁ ያለው። በጣም ደስ አለኝ ስነግረው እና እንደማይመች ብቻ ታስብ ነው ትንሽ አይመጣ ይሆን እንዴ ምናምን ብዬ ያሰብኩትና በጣም ደስ ብሎናል ስለመጣ።
የመጨረሻ መልእክቱን ብሩኬ ብታስተላልፍ ደስ ይለናል።
ያ የመጨረሻ መልእክቱን።
ሁላችሁንም ወዳችኋለሁ።
እንደ ክርስቲያን በተቻለ መጠን gap ኣችንን የሚያጠብ፣ gap ኣችንን አጥብቦ ሁላችንንም የሚያቅፍ፣ የሚያበረታ፣ የሚያንጽ፣ የተሻለ የሚያደርገን የነገ ጥሩ ሰዎች የምንሆን ስራ እንድትሰሩ ምክሬ ነው። እንደ ወንድም፣ እንደ ታላቅ ወንድማችሁ ማለት ነው። ትንሽ በእድሜ በልጣችኋለሁ I think።
ትንሽ ብቻ አይደለም፣ እሱን አታስብ።
በእድሜ በልጣችኋለሁ፣ እውነት ነው። So be strong ባላችሁበት ሌላም dimension of life ካላችሁ ማለት ነው። ምክንያቱም ሁሉም wing የሁሉም dimension of life በተቻለ መጠን balance ሲሆን የተሻለ መብረር ስለምንችል ማለት ነው። So በሁሉም የህይወት ዘርፋችሁ ሁሉ ስኬት ይግጠማችሁ።
አሜን አሜን።
እንወዳለን በጣም።
እኔም ወዳችኋለሁ።
Thank you.
እኛም እንወዳለን። የሰቨን ፖድካስት ፕሮግራማችን ከብሩክ ጋር የነበረን ቆይታ ይሄን ይመስል ነበረ። በተቻለ መጠን ቆንጆ አድርገን edit እያደረግን ለእናንተ ለማቅረብ በአቅማችን እየሞከርን ነው። እናንተም ደግሞ subscribe button ኗን እየተጫናችሁ፣ like እያደረጋችሁ፣ TikTok account ኣችንንም follow እያደረጋችሁ አበረታቱን እንላችኋለን። ይህ የፍቅር ጥሪያችን ነው። ተባረኩልን። መልካም ሳምንት።